ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። በተለይ የተወዳጁ የእንግሊዝ ፕሪምየር ሊግን ጨምሮ በአንዳንድ የአውሮፓ ታላላቅ ሊጎች እንግዲህ በዚህ ሳምንት ጅማሯቸውን እንዳደረጉ ይታወቃልና የእነሱን የጨዋታ ውጤቶች እናነሳለን። በተለይ በትላንትናው ዕለት በተወዳጁ የእንግሊዝ ፕሪምየር ሊግ በጣም የሚጠበቀው በሀገራችን በርከት ያሉ ደጋፊዎች ያሏቸው ማንቸስተር ዩናይትድ እና አርሰናል በመጀመሪያው ሳምንት እንግዲህ ትናንትና ጨዋታቸውን አድርገዋል። ከዚህ ጨዋታ ጋር አያይዘን በርከት ያሉ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከጨዋታው ጋር በተያያዘ የተነሱ አንዳንድ ነጥቦች አሉ። እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። ሌላኛው ቼልሲም ትናንትና ጨዋታው ያደረገ ቡድን ነው። ከክሪስታል ፓላስ ጋር ትናንትና 0-0 በሆናቸው ውጤት ነው መለየት የቻለ በስታምፎርድ ብሪጅ ያደረገውን መርሃ ግብርና ከዚህ ጨዋታ ጋርም የተያዙ ጉዳዮችን እናነሳለን። ዛሬ ደግሞ የተወዳጁ የእንግሊዝ ፕሪምየር ሊግ የአንደኛው ሳምንት የመጨረሻው ጨዋታ ይደረጋል። የእሱንም የጨዋታ ጥቆማ እንጠቅሳለን። ከዛ በተጨማሪ ግን የዝውውር ጉዳዮች አሁንም እንግዲህ እንደሚነሱ ይታወቃል። ምክንያቱም የዝውውር መስኮቱ አሁንም አልተዘጋም። ቡድኖች በተለይ በመጀመሪያው ሳምንት ካደረጉት ጨዋታ በኋላ ራሳቸውን የቱጋ ማሻሻል እንዳለባቸው በደንብ የተመለከቱበት ይሆናል ተብሎ ይጠበቃልና አሁንም የዝውውር መስኮቱ ክፍት ከመሆኑ ጋር በተያያዘ እንቅስቃሴዎችን ማድረጋቸው አይቀሬ ነው ተብሎ ይታመናል። ከነሱ ጉዳይ ጋርም የምናነሳቸው ጉዳዮች ይኖራሉ። አብራችሁ የቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት ጋበዝኩኝ። ተመልሰን መጣን ውድ ቤተሰቦቻችን። የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች በዚህ ሳምንት እንግዲህ መጀመራቸው ይታወሳል። ከ2 ወርና ከዛ በላይ እንግዲህ እረፍት በኋላ ሲጠበቅ የነበረው ተናፋቂው የተወዳጁ የእንግሊዝ ፕሪምየር ሊግ በመጀመሪያው ሳምንትም ትልቅ ፉክክር አሳይቶን ትልቅ እንግዲህ ነገሮችን አስመልክቶን እየቀጠለ ይገኛል። የመጀመሪያው ሳምንት የመጨረሻው ጨዋታ ደግሞ ዛሬ ነው የሚደረገው። ከዛ በፊት ግን ትላንትና ሶስት ያክል ጨዋታዎች ተደርገዋል። ሶስት መርሃ ግብሮች ነበሩ ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት የተደረጉት። Super Sunday ነው ብሎ ማንሳት ይቻላል። ምክንያቱም እንግዲህ በርከት ያሉ ደጋፊዎች ያሏቸው ማንቸስተር ዩናይትድ እና አርሰናል በሀገራችን በተለይ፣ ከዛ ውጭ ግን በዓለም ላይም በጣም በርከት ያሉ ደጋፊዎች ያሏቸው ክለቦች ናቸው እነዚህ ሁለት ክለቦች። በአጠቃላይ ትናንትናውን ጨዋታ ብቻ 800 ሚሊየን አካባቢ ሰዎች ጨዋታውን እንደተመለከቱት የሚያሳዩ ቁጥሮችን ተመልክተናል እና በጣም ብዙ ቁጥር ነው። ለ1 ቢሊየን በጣም የቀረበ ቁጥር ነውና ይሄን ያክል ሰው በጉጉት የሚጠብቀው ጨዋታ እንደነበር ይታወቃልና ጨዋታው ላይም እንግዲህ ትልልቅ ነገሮችን ተመልክተናል። እሱን በኋላ ላይ እናነሷለን። ቀን 10 ሰዓት ላይ የተደረጉ ሁለት ጨዋታዎች ያሉ እነሱን በማስቀደም እንጀምር። የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት ትላንትናም እንግዲህ በአሸናፊነቱ ቀጥሏል። ባለፈው የውድድር ዓመት በጣም ጥሩ ጊዜን አሳልፈው እንደነበረ እናስታውሳለን። እንደውም ወደ መጨረሻዎቹ ሳምንታት ላይ በጣሏቸው ነጥቦች ምክንያት ከአውሮፓ ቻምፒየንስ ሊግ ከሚያስገኛቸው ውጤት ወጡ እንጂ እንዲሁ ሁለተኛ የሆኑበት ረጅም ሳምንታት እንደነበሩ እናስታውሳለን። ሶስተኛም ደረጃ ላይ ተቀምጠው በርከት ያሉ ሳምንታት ተጉዘው ነበር። ነገር ግን በመጨረሻዎቹ ሳምንታት በጣላቸው ነጥቦች ምክንያት ይሄ ቡድን ከአውሮፓ ቻምፒየንስ ሊግ ውድድር መውጣቱን የምናስታውሰው ጉዳይ ነው። ትላንትናም እንዲሁ እንግዲህ በመጀመሪያው ሳምንት ጨዋታ ኖቲንግሃም ፎረስቶች ከብሬንትፈርድ ጋር ጨዋታቸውን ያደረጉበት መርሃ ግብር ነው የተመለከትነው። ብሬንትፈርዶች አምና የቡድናቸው ከፍተኛ ግብ አስቆጣሪ የሆነውን ተጫዋች ብሪያን ኤምቤሞን ለማንቸስተር ዩናይትድ አሳልፈው በዚህ የክረምት የተጫዋቾች የዝውውር መስኮት መስጠታቸው ይታወሳል። ከዛ በተጨማሪ ግን የዩኤን ዊሳም የመቆየት ጉዳይ እስካሁን የተረጋገጠ ነገር አይደለም። ምክንያቱም ተጫዋቹ ከሌሎች ክለቦች ጋር ስሙ በደንብ እየተነሳ የሚገኝበት አጋጣሚ ነው እየተመለከትን የምንገኘው። በትላንትናው ጨዋታ ላይም አልተመለከትነውም ይህንን ተጫዋች። በተለይ ደግሞ ይህ ተጫዋች በትላንትናው ጨዋታ ላይም ቡድኑን ማገልገል እንዳልቻለ ነው የሚታወቀውና ምናልባት ከዝውውር ጉዳይ ጋር በተያያዘ ሊሆኑ የሚችሉበት እድሎች እንዳሉም የሚያሳዩ መረጃዎች አሉ። ከትላንትናው ጨዋታ ውጪ ከመሆኑ ጋር በተያያዘ በአንጻሩ በኖቲንግሃም ፎረስት በኩልም የሚጠበቀው ወይም ደግሞ የቡድናቸው ወሳኝ ተጫዋች ከሚባሉት መካከል አንደኛው የሆነው አንቶኒ ኤላንጋ ወደ ኒውካስል ዩናይትድ መዘዋወሩ የሚታወቅ ጉዳይ ነውና በዚህ ጨዋታ ላይም በትላንትናው ጨዋታ ላይም እንግዲህ በቡድን ውስጥ እንዳልነበር ተመልክተነዋል። በአንጻሩ ግን ሞርጋን ጊብስ ዋይትን ማቆየት የቻሉበትን አጋጣሚ ነው የተመለከትነው። ሞርጋን ጊብስ ዋይት እንግዲህ ወደ ቶትንሃም ሊያመራ ከጫፍ የደረሰበትን አጋጣሚ የምናስታውሰው ነው። ኖቲንግሃም ፎረስት ትናንትና በሜዳቸው ሲቲ ግራውንድ ያደረጉት መርሃ ግብርን 3-1 በሆነ ውጤት ነው ማሸነፍ የቻሉት። ክሪስ ውድ አምናም የኖቲንግሃም ፎረስት ከፍተኛ ግብ አስቆጣሪ የነበረው ተጫዋች ትላንትና ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ ተመልክተናል። እንዲሁ ደግሞ ቀሪውን አንድ ጎል ንዶዬ ነው ማስቆጠር የቻለው። በአጠቃላይ ኖቲንግሃም ፎረስቶች 3-1 በሆነ ውጤት ነው ማሸነፍ የቻሉት። ኢጎር ቲያጎ የብሬንትፈርድን ቀሪ አንድ ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። በዚህም ኖቲንግሃም ፎረስቶች 3-1 በሆነ ውጤት የትናንትናውን ጨዋታ ማሸነፍ ችለዋል። ሌላኛው በተመሳሳይ ቀን 10 ሰዓት ላይ የተደረገው ስታምፎርድ ብሪጅ ላይ የተደረገው የቼልሲና የክሪስታል ፓላስ ጨዋታ ነው። ቼልሲ በዚህ የክረምት እንግዲህ ውድድር እንደነበረው ይታወቃል። የዓለም ክለቦች ዋንጫ ላይ ተሳትፎ እንደነበረውና የዓለም ክለቦች ዋንጫንም ማሸነፉን እናስታውሳለን። እንግዲህ ከሌሎቹ ቡድኖች አንጻር የተወሰኑ እረፍቶች ብቻ ነበር እንደነበራቸው የተመለከትነው። በ pre-season ም ከተመለሱ በኋላ ኤሲ ሚላንን፣ ባየር ሌቨርኩዘንን ያሸነፉበት ጨዋታ እንደነበር እናስታውሳለን። በአንጻሩ ክሪስታል ፓላስም ቢሆን እንግዲህ ባለፈው የውድድር ዓመት መጨረሻ ላይ በኤፍኤ ካፕ ማንቸስተር ሲቲን አሸንፎ ዋንጫ ማምጣቱን እናስታውሳለን። በዚህ ደግሞ የዛሬ ሳምንት ደግሞ ሊቨርፑልን አሸንፎ የኮሚኒቲ ሺልድ ዋንጫንም ማምጣቱ የምናስታውሰው ጉዳይ ነውና ትላንትና ቸልሲና ክሪስታል ፓላስ ያደረጉት የለንደን ደርቢ ጨዋታ በርካቶች የሚጠብቁት ነበር። ሁለቱ ቡድኖች ሳይሸናነፉ አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በእንግሊዝ ፕሪምየር ሊግ በተደረገው ጨዋታ ቸልሲና ፓላስ 0-0 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። እንግዲህ ቸልሲዎች በቀጣይ እንግዲህ ከዌስትሃም ዩናይትድ ጋር ነው ጨዋታቸውን የሚያደርጉት። በትላንትናው ጨዋታ ላይ አንድ መነጋገር የነበረ ክስተት ተፈጥሯል። በቸልሲና በክሪስታል ፓላስ በነበረው ጨዋታ ላይ የክሪስታል ፓላሱ ተጫዋች የሆነው ምናልባት ከመውጣት ጋርም ስሙ እየተነሳ የሚገኘው ኤቤሬቺ ኢዜ በጨዋታዎች አጋጣሚ ላይ የቅጣት ምት ኳስ እንግዲህ ወደ ጎልነት ቀይሮ እንደነበር የምናስታውሰው ነውና ነገር ግን ጎሉ የተሻረበት መንገድ በርካቶችን አላሳመነም። ነገር ግን የተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ የተፈጠሩ ጨዋታዎቹ ላይ የተፈጠሩ አንዳንድ incident ኦችን ማብራሪያ የሚሰጥበት የራሱ የሆነ የ social media እንዳለው ይታወቃል። ፕሪሚየር ሊግ Match Center የሚባል በዛ ላይ ማብራሪያውን አስቀምጠዋል። የክሪስታል ፓላስ ጎል ለምን እንደተሻረ ያስቀመጠበት መረጃ እንዳለ እንግዲህ ይነገራል። በመጀመሪያው አጋማሽ እንግዲህ ኤቤሬቺ ኢዜ ቼልሲ ላይ ያስቆጠረው የቅጣት ምት ግብ በ VAR ታይቶ ነው እንግዲህ በዕለቱ ዳኛ እንዲሻር የተደረገው። የቅጣት ምት ግብ የተሻረበት በጥፋት ምክንያት ወይም ደግሞ ከጨዋታ ውጪ በሚል ምክንያት አለመሆኑንም በርካቶች ያነሳሉ። በርካቶች የተገነዘቡት ማርክ ጉሂ እንግዲህ ጥፋት ሰርቷል ወይም ደግሞ foul ሰርቷል በሚል ነበር። ነገር ግን እንግዲህ ይሄ የቅጣት ምት ጎል የተሻረው በጥፋት ምክንያትም አይደለም፣ ከጨዋታ ውጪ በሚል ምክንያትም እንዳልሆነ ነው የሚገለጸው። ነገር ግን ጎል የተሻረው ቅጣት ምቱ ሲመታ የክሪስታል ፓላሱ የተከላካይ ስፍራ ተጫዋች የሆነውና አምበላቸው ማርክ ጉሂ ሙከራውን ለመመከት ግድግዳ የሰሩትን የቸልሲ ተጫዋቾች ከ1 ሜትር ባነሰ ርቀት በመጠጋቱ ምክንያት እንደሆነ የሚያሳዩ ማብራሪያዎችን ነው ትናንትና ያወጣው። የቅጣት ምቱ ሲመታ አንድ የፊት መስመር ተጫዋች እንግዲህ ከሶስት በላይ ተጫዋቾች የተካተቱበት ግድግዳን ከ1 ሜትር በላይ መጠጋት እንደማይችል ነው መረጃዎች የሚያሳዩት። ይህንን ተከትሎ ጎሉ ያልተገባ ቅጣት ምት በሚል በ VAR እንደተሻረና ትክክለኛ ውሳኔ መሆኑንም ጭምር ነው ፕሪሚየር ሊግ Match Center ላይ ፕሪሚየር ሊጉ ይፋዊ ማብራሪያን የሰጠው። ስለዚህ በርካቶች እንደተገነዘቡት እንግዲህ ማርክ ጉሂ ጥፋት ሰርቶ ሳይሆን ግድግዳውን በ1 ሜትር ባነሰ እንግዲህ ሜትር ውስጥ መቅረቡን ተከትሎ እንደተሻረ ነው የሚያሳዩ መረጃዎች አሁን ላይ እየወጡ የሚገኙትና በዚህ ምክንያት ነው የትላንትናው ጎል እንደተሻረም የተገለጸው። ሌላኛው እንግዲህ ምሽት 12 ሰዓት ከ30 ሲል የተጀመረውና እጅግ በርካቶችን በጉጉት የሚጠብቁት ጨዋታ ትላንትና ተደርጓል። ማንቸስተር ዩናይትድ እና አርሰናል ያደረጉት መርሃ ግብር ነው። ይህ ጨዋታ በኦልድትራፎርድ የተደረገ መርሃ ግብር ነው። ከጨዋታው በፊት በርከት ያሉ ነገሮች ይጠበቁ ነበር። አንደኛ አርሰናል እና ማንቸስተር ዩናይትድ በዚህ የዝውውር መስኮት ይብዛም ይነስም ራሳቸውን በደንብ አጠናክሮ የመጡበት የዝውውር መስኮት እንደነበር እናስታውሳለን። አርሰናሎች ስድስት ያክል ዝውውሮችን አድርገው ቡድናቸውን ለማጠናከር ሙከራዎችን አድርገዋል። ከዛ በተጨማሪ ማንቸስተር ዩናይትዶችም እንዲሁ በተለይ የማጥቃት ክፍላቸውን በደንብ ያጠናከሩበት የዝውውር መስኮት እንደሆነ ይታወቃል። በተለይ ዘግየት ብለው ነው ማንቸስተር ዩናይትዶች ዝውውሮችን ማድረግ የቻሉትና በተለይ ለዚህ ጨዋታ በጣም በብዙ መነቃቃት ውስጥ በተለይ በ pre-season ኡ በጣም ጥሩ ጊዜን ያሳለፈው ማንቸስተር ዩናይትድ እንግዲህ ፕሪሚየር ሊጉ ያዘጋጀው ፕሪሚየር ሲሪየስ ካፕ ላይ ተሳትፈው ዋንጫ ማምጣታቸው ይታወሳል። በ pre-season ኡ በጣም ጥሩ ጊዜ ነው ያሳለፉት። ከዛ በተጨማሪ ግን አርሰናል ራሱን በደንብ መፈተሽ የነበረበትን ጊዜ ተመልክተናል። በተለይ የኤምሬትስ ካፕ ጨዋታዎቹን ከማድረጉ በፊት በነበሩ ጨዋታዎች ላይ በጣም ተፈትኖ እንደነበር እናስታውሳለን በ pre-season ኡ በነበረበት ጊዜና ነገር ግን ቡድኑ ላይ እንግዲህ አዳዲስ ለውጦችን በማድረጉ ምክንያት በጣም የሚጠበቀው የአጥቂ መስመር ዝውውር ከማድረጋቸው አንጻር አርሰናል በጣም በዚህ የውድድር ዓመት የሚጠበቅ እንግዲህ ቡድን እንደሚሆን ይታወቃል። ቀደም ብዬም ገልጬላችኋለሁ ትናንትና በነበረው ፕሮግራም ላይ አርሰናል በዚህ የውድድር ዓመት የተሻለ ጫና ይኖርበታል ተብሎ ይታሰባል። ምክንያቱም ባለፉት የውድድር ዓመታት አርሰናሎች ሁለተኛ ደረጃን በተከታታይነት ይዞ ማጠናቀቅ የቻሉበት የውድድር ዓመት ከመሆኑ ጋር በተያያዘ ዘንድሮ አርሰናል ሁለተኛ ደረጃን ይዞ ማጠናቀቅ ለአርሰናል ስኬት ይሆናል ተብሎ አይጠበቅም። ስለዚህ ዘንድሮ ከፍ ያለ ውጤትን ደጋፊዎች ይጠብቃሉና ሚኬል አርቴታ ላይ የተሻለ ጫና ይኖራል ተብሎ ይታሰባል። ሩበን አሞሪም ላይም ቢሆን እንዲሁ ጫናዎች ይኖራሉ። ምክንያቱም አምና 15ኛ ደረጃን ይዘው ነው ያጠናቀቁት። ስለዚህ ዘንድሮ የተሻለ ውጤት ደግሞ ለማንቸስተር ዩናይትድ ማምጣት ይጠበቅባቸዋል። ምክንያቱም ዩናይትድን የሚመጥን አይነት ውጤት ስላልሆነ አምና የተመዘገበው ዘንድሮ ከዚህ የተሻለ ውጤት ማምጣት ይጠበቅበታል። ትላንትና ደግሞ በኦልድትራፎርድ ስቴዲየም በመጀመሪያው ሳምንት እርስ በርስ ተገናኝተዋል። በርካቶች የጨዋታ ምናልባት ሁለቱም ቡድኖች ከተሟሟቁ በኋላ ቢገናኙ የተሻለ ነበር የሚል አይነት ግምት ነበራቸው። ነገር ግን በመጀመሪያው ሳምንት ባደረጉት ጨዋታ አርሰናል ይህንን ጨዋታ ሪካርዶ ካላፊዮሪ 13ኛው ደቂቃ ላይ በግንባሩ ገጭቶ ባስቆጠረው ጎል እንግዲህ 1-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ከግቡ መቆጠር ጋር በተያያዘ እንግዲህ በተለይ ደግሞ ግብ ጠባቂው አልታይ ባይንደር በርካቶች ጣታቸውን እሱ ላይ እየቀሰሩ ይገኛሉ። ጎሉ ሲቆጠር react ያደረገበት መንገድ ጥሩ እንዳልነበር የሚያሳዩ ነገሮች ነበሩት። በተለይ ዊሊያም ሳሊባ አጠገቡ እንደነበር ጭምር አልተመለከተውም። እንዲሁ ደግሞ ኳሱንም በደንብ ጠንካራ አድርጎ ለማውጣት ሙከራዎችን አላደረገም የሚል አይነት ትችቶች እየቀረበበት ይገኛል። በተለይ እንግዲህ ማንቸስተር ዩናይትዶች አሁን ምናልባት ግብ ጠባቂ ማስፈረም አለባቸው የሚሉ አይነት ሀሳቦች ጭምር እንዲነሱ ያደረገበትን አጋጣሚ ነው በትላንትናው ጎል ላይ እንግዲህ የተመለከትነው። እንግዲህ የማንቸስተር ዩናይትድ ቀንደኛ ደጋፊ እንደሆነ የሚታወቀውና እንግዲህ በብዙ ሀሳቦች የሚታወቀው ማርክ ጎልብሪጅ ከዚህ እንግዲህ ውጤት ጋር በተያያዘ በርከት ያሉ ሀሳቦችን አንስቷል። አንጋፋው የማንቸስተር ዩናይትድ ደጋፊ የሆነው ማርክ ጎልብሪጅ ውጤቱ ለማንቸስተር ዩናይትድ አይገባም ምናምን የሚሉ አስተያየቶችን ምንም ጥቅም የሌላቸው ናቸው፣ ለዩናይትድ ይገባል፣ ምክንያቱም ቦርዱ የበረኛን አስፈላጊነት አላወቀምና አልተረዳም ነበር። አሁን ላይ ግን ይህንን ጨዋታ መሸነፉ ማንቸስተር ዩናይትድ በግብ ጠባቂ ቦታ ላይ በደንብ እንዲመለከቱ ያደርጋቸዋል። በረኛ አስፈርመን ቢሆን ኖሮ ይሄ ነገር አይፈጠርብንም ነበር። ስለዚህ ማንቸስተር ዩናይትድ ላይ የተፈጠረው ነገር fair ነው፣ ቦርዱም ይህንን ማየት አለበት የሚል አይነት ሀሳብን ነው የማንቸስተር ዩናይትዱ ደጋፊ ማርክ ጎልብሪጅ ሀሳቡን የሰጠው። ጥያቄ የለውም። በትላንትናው ጨዋታ ማንቸስተር ዩናይትድ በጨዋታው ላይ የተሻለ እንቅስቃሴን ማድረጉ ምንም ጥያቄ የለውም። በተለይ አዳዲሶቹ ፈራሚዎች ብሪያን ኤምቤሞ፣ ከዛ በተጨማሪ ማታያስ ኩኛህን በጣም አስደናቂ የጨዋታ እለትን ነው ትላንትና ማሳለፍ የቻሉት። ነገር ግን እንግዲህ ማርክ ጎልብሪጅ የሰጠው ሀሳብ ዩናይትዶች እንግዲህ ጨዋታው ውጤቱ እንደውም እንኳንም እንደዚህ ሆነ፣ ምክንያቱም በሚቀጥሉት የዝውውር ቀናቶች ላይ ግብ ጠባቂ ማስፈረም ምን ያክል የግድ እንደሆነ የሚመለከቱበት ውጤት ይሆናል ብዬ አስባለሁ ሲል ነው ማርክ ጎልብሪጅ የተናገረው። ከትላንትናው ጨዋታ ጋር በተያያዘ የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ከስብስቡ ውጪ ተደርጓል። በመጨረሻዎቹ ሰዓታት ላይ ነው እንግዲህ ተጫዋች እንደማይኖር የተረጋገጠው። አብዛኞቹ ከዝውውር ጉዳይ ጋር አያይዘውታል። ምናልባት በዝውውር ጉዳይ ይህ ተጫዋች እንግዲህ ሊለቅ ይችላል፣ ሌላ ግብ ጠባቂ ሊመጣ ይችላል የሚሉ አይነት ሀሳቦች ሲነሱ ነበር። ነገር ግን አሰልጣኝ ሩበን አሞሪም ከጨዋታ በኋላ ሲናገር እንግዲህ አንድሬ ኦናናን ያልተጠቀምነው ከጉዳት በመመለሱና በደንብ ባለማገገሙ እንዲሁ በ pre-season ላይ ደግሞ አልታይ ባይንደርን በደንብ ስለተመለከትነው ነው የሚል አይነት ሀሳብን ሰጥቷል። ትናንትና ማንቸስተር ዩናይትድ እንግዲህ በሚታወቅበት በሩበን አሞሪም በሚታወቅበት 3-4-2-1 አሰላለፍ ሲገባ ሜሰን ማውንትን በፊት መስመር አጥቂነት ነበር በ false nine ነት በመጀመሪያው አሰላለፍ ላይ ተጠቅሞ ወደ ሜዳ ሲገባ የተመለከትነው። ነገር ግን በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ማንቸስተር ዩናይትዶች ኳሶችን ይዘው እንግዲህ ወደፊት በሚሄዱበት ጊዜ final third ኡ ላይ የቁጥር ማነስ እንመለከትባቸው ነበር። እንደውም በአብዛኛቹ አጋጣሚዎች ላይ box ውስጥ አንድም ተጫዋች የማንመለከትባቸው ጊዜያቶች በርካታ ጊዜያቶች ነበሩና እንግዲህ ሜሰን ማውንት በአብዛኛው ጊዜ በ false nine ነት ወይም እዛ ቦታ ላይ እንዲያገለግል ታስቦ ወደ ሜዳ ቢገባም ነገር ግን አብዛኛውን የጨዋታ ክፍለ ጊዜ ወደ መሀል እየተጠጋ ሲጫወት የተመለከትንበት አጋጣሚና በመጀመሪያው 45 የጨዋታ ክፍለ ጊዜ እንግዲህ ይህንን ተጫዋች box ውስጥ እንግዲህ አንድም ተጫዋች የማንቸስተር ዩናይትድ ተጫዋች ያልተመለከትንበት አጋጣሚዎችን ነው በትላንትናው ጨዋታ ላይ የተመለከትነው። አርሰናሎች ግን አመቱን በድል ጀምረዋል። በዚህ የውድድር ዓመት ዋንጫ ለማምጣት ከሚጠበቁት ክለቦች መካከል ማንቸስተር ሲቲ፣ ሊቨርፑል እና አርሰናል። እንግዲህ እነዚህ ቡድኖች በጨዋታዎቻቸውን ወይም የመጀመሪያ ሳምንቶቻቸውን በድል ነው የጀመሩት። በጣም ተጠባቂውን ጨዋታ አርሰናል 1-0 በሆነ ውጤት ነው ያሸነፈው። ቀደም ብዬ እንደገለጽኩት ሪካርዶ ካላፊዮሪ ነው ኳሱን በግንባር በመግጨት ኳስና መረብን ማገናኘት የቻለው። ሌላኛው እንግዲህ ትልቁ ቁጥራዊ መረጃ የሚሆነው በትላንትናው ጨዋታ እንግዲህ ሪካርዶ ካላፊዮሪ ያስቆጠረው ጎል ከማዕዘን ምት የተሻገረ ኳስ ወይም ከቆመ ኳስ የተቆጠረ ጎል እንደሆነ ይታወቃል። እና እንግዲህ አርሰናሎች ባለፉት 4 የውድድር ዓመታቶች ከማዕዘን ምት ጎሎችን ሲያስቆጥሩ ይሄ ለ65ኛ ጊዜ ነው። ባለፈው የውድድር ዓመትም በርከት ያሉ የቅጣት ምት ጎሎችን ከዛ በተጨማሪ የማዕዘን ምት ጎሎችን ከቆሙ ኳሶች ሲያስቆጥሩ እንደነበር የምናስታውሰው ነውና ዘንድሮም በዛ መልኩ የቀጠሉ ይመስላሉ። በተለይ ደግሞ የተለያዩ አዳዲስ ለውጦችን እያደረጉ ከቆሙ ኳሶች ጎሎችን ለማስቆጠር ሙከራዎችን አሁንም እያደረጉ ይገኛሉ። ትናንትናም እንግዲህ ቅድም እንደገለጽኩላችሁ ባለፉት 4 ዓመታት ውስጥ 65ኛ የማዕዘን ምት ጎላቸውን ነው ትናንትና ማንቸስተር ዩናይትድ ላይ ማስቆጠር የቻሉበትን አጋጣሚ የተመለከትነውና ይህም በርካቶችን ያስገረመ ሌላኛው ቁጥራዊ መረጃ እንደሆነ ነው እየተመለከትን የምንገኘው። በትላንትናው ጨዋታ ሌላኛው የምናነሳው ቁጥራዊ መረጃ ማንቸስተር ዩናይትድ በትላንትናው ጨዋታ 22 የጎል ሙከራዎችን ነው ማድረግ የቻለው። ማንቸስተር ዩናይትድ አርሰናል ላይ በአንድ የፕሪሚየር ሊግ ጨዋታ ከ20 እና ከዛ በላይ ሙከራዎችን ሲያደርግ ትላንትና ከ14 ዓመታት በኋላ የተደረገ ነው። የዛሬ 14 ዓመት ማንቸስተር ዩናይትድ አርሰናልን የሚታወቀውን የ8-2 ድልን ሲጎናጸፉ ነበር። ያኔ ከ20 በላይ ሙከራዎችን አድርገው የነበረው ከ14 ዓመታት በኋላ ነው ማንቸስተር ዩናይትድ አርሰናል ላይ 20 እና ከዛ በላይ ሙከራዎችን ትናንትና ለመጀመሪያ ጊዜ ማድረግ የቻለበትን አጋጣሚ የተመለከትነውና ያኔ 2011 ላይ ነበር ያንን ነገር ማንቸስተር ዩናይትዶች ማድረግ የቻሉት። ትናንትና ከ14 ዓመታት በኋላ ይህንን ነገር መድገም የቻሉበትን አጋጣሚ ተመልክተናል። ዩናይትድ እና አርሰናል በመጀመሪያው እንግዲህ የመክፈቻ ጨዋታ ሲገናኙ የትላንትናው ለሁለተኛ ጊዜ ነው። 1989-90 የውድድር ዘመን ላይ የሊጉ መክፈቻ አዳዲስ ተጫዋቾችን የያዘው ማንቸስተር ዩናይትድ በኦልድትራፎርድ እንግዲህ ለዋንጫ ተጠባቂ የነበረውን አርሰናልን አስተናግዶ ነበር። ሁለቱ ክለቦች ከ36 ዓመታት በኋላ ነው ለመጀመሪያ ጊዜ እንዲሁ በታሪክ ለሁለተኛ ጊዜ ደግሞ የሊጉ የመክፈቻ ጨዋታ ላይ በኦልድትራፎርድ ትላንትና ጨዋታቸውን ያደረጉት። የያኔው አሰልጣኝ የነበሩት በ1989-90 የውድድር ዓመት ለማንቸስተር ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን እንደነበሩ ይታወሳል። የወቅቱ የአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ስብስብ ጨዋታውን አርሰናልን 4-1 በሆነ ውጤት ማሸነፍ ችለው እንደነበር እናስታውሳለን። አርሰናል በዛን ወቅት በአሰልጣኝ ጆርጅ ግርሃም ነበር ይሰለጥን የነበረው። በወቅቱ እንግዲህ የውድድር ዓመቱ አርሰናል አራተኛ ደረጃን ነበር ይዞ ያጠናቀቀው። ዩናይትድ በአንጻሩ 13ኛ ደረጃን ይዞ ነበር ያኔ ማጠናቀቅ የቻለው። ከእንግዲህ ለሁለተኛ ጊዜ ነው በሊጉ የመክፈቻ ጨዋታ በትላንትናው እለት ሲገናኙ ማለት ነውና በትላንትናው ጨዋታ እንግዲህ በርካቶች ያነሱት ሀሳብ ነው። ማንቸስተር ዩናይትድ በጨዋታው ላይ ምንም ጥያቄው በሌለ መልኩ በጨዋታው ላይ የተሻለውን አቋም ያሳየው ማንቸስተር ዩናይትድ እንደነበር እናስታውሳለን። አርሰናሎች ግን በጨዋታው ላይ ውጤቱን ይዘው መውጣት የቻሉበትን ወይም አስፈላጊውን 3 ነጥብ ይዘው የወጡበት መርሃ ግብር እንደነበር የተመለከትንበት ውጤት ሆኗል። በትላንትናው ዕለት የተደረገው ጨዋታ ላይ በርከት ያሉ የግብ ሙከራዎችን ማንቸስተር ዩናይትዶች ማድረግ ችለዋል። ማቲያስ ኩኛና ብሪያን ኤምቤሞ በጋራ ያደረጉት እንግዲህ ሙከራ ወይም on target ሙከራ ከአርሰናል የ on target ሙከራ ጭምር እንደሚልቅ ትላንትና ቁጥራዊ መረጃዎቹ ላይ ተመልክተናል። ብሪያን ኤምቤሞና ማቲያስ ኩኛ አምስት የጎል ሙከራዎችን ኢላማቸውን የጠበቁ ሙከራዎችን ማድረግ ችለዋል። ከዛ በተጨማሪ ግን አርሰናል ሶስት የጎል ሙከራዎችን ነው በአጠቃላይ ማድረግ የቻለው፣ ኢላማቸውን የጠበቁ ማለት ነው። ሶስት የጎል ሙከራዎችን ነው ማድረግ የቻሉት። ዘጠኝ ሙከራዎችን ነው በአጠቃላይ አርሰናል በጨዋታው ላይ ማድረግ የቻለው። እንግዲህ በትላንትናው ጨዋታ የተፈጠሩት ነገሮች እነዚህ ናቸው። አዳዲስ ተጫዋቾች በትላንትናው ጨዋታ ላይ ይጠበቁ ነበር። በአርሰናል ቤት ቪክተር ዮኬሬሽ ይጠበቅ ነበር። የተሻለ የጨዋታ ቀንን ማሳለፍ አልቻለም። ነገር ግን አሰልጣኝ ሚኬል አርቴታ የተጫዋች ገና መሻሻሎችን እንደሚያሳይና ለአርሰናል ትልቅ ነገሮችን ማድረግ የሚችል አይነት ደግሞ የአጥቂ መስመር ተጫዋች እንደሆነ መስክረውለታል። በኋላ ላይ የሰጡትን ሀሳብ በስፋት እንመለከተዋለን። በትላንትናው ጨዋታ ግን የሚጠበቀውን ያክል እንቅስቃሴዎችን ማድረግ ያልቻለበትን አጋጣሚ ተመልክተናል። እንዲሁ ደግሞ በአርሰናል ቤት በደንብ እንግዲህ የምናውቀው ቡካዮ ሳካም በትላንትናው ጨዋታ ላይ በተለይ በፓትሪክ ዶርጉ የተያዘበትን አጋጣሚ ተመልክተናል እና አሁንም አርሰናሎች በትልቁ ማሻሻል የሚጠበቅባቸው አንድ part እንዳለ ተመልክተናል። ጋብሪኤል ማርቲኔሊ የሚጫወትበት የግራው የማጥቃት ክፍል በደንብ መሻሻል ያለበት ቦታ እንደሆነ ይነገራል። ምክንያቱም እንግዲህ ወሳኝ የሚባለው ተጫዋች ቡካዮ ሳካ እንደ ትላንትናው አይነት የጨዋታ ቀኖች የሚገጥሙት ከሆነ አማራጭ የሚሆን አንድ ሌላ ታክቲክ ያስፈልጋቸዋል ወይም ደግሞ ሌላ መስመር ያስፈልጋቸዋል። ያም ደግሞ የግራው የማጥቃት ክፍል ነው። ትላንትና ቡካዮ ሳካ እንግዲህ ተይዞበት በነበረ ወይም ደግሞ ትላንትናው ጨዋታ ላይ ጥሩ ባልነበረበት አጋጣሚ በዛኛው side ጋብሪኤል ማርቲኔሊ በነበረበት የግራው የማጥቃት ክፍል የተሻለ እንቅስቃሴዎችን ማድረግ ቢችሉ ደግሞ በትላንትናው ጨዋታ ሌሎችንም ነገሮች ማድረግ ማሳየት የሚችሉበት አጋጣሚ ነበሩና ያንን ቦታ አርሰናሎች በደንብ መመልከት ያለባቸው የዝውውር ቀናቶቹ ከዚህ በኋላም 14 ያክል ቀናቶች ይኖራሉና አርሰናል በዛ ቦታ ላይ በትልቁ አሁንም ሊንቀሳቀስ የሚገባው ቦታ እንደሆነ በትክክልም ያሳየበት አጋጣሚን ተመልክተናል። ትናንትና በአጠቃላይ ግን አርሰናል በማጥቃቱ በኩል ላይ ትንሽ የተዳከመውን አርሰናል፣ በመከላከሉ ደግሞ ጠንከር ያለውን አርሰናል በትናንትናው ጨዋታ ላይ ተመልክተናል። ዳቪድ ራያ ትናንትናም ጥሩ ጥሩ ኳሶችን ማዳን የቻለበትን አጋጣሚ ነው የተመለከትነው። ከጨዋታው በኋላ በርከት ያሉ ሀሳቦች ተነስተዋል። እንግዲህ ከጨዋታው በፊት ከተፈጠሩ ሌሎች አንዳንድ ጉዳዮች መካከል በማንቸስተር ዩናይትድ ቤት የራስመስ ሆይለንድን ጉዳይ ማንሳት የምንችለው ነው። ማንቸስተር ዩናይትድ የፊት መስመር አጥቂ የሆነው ራስመስ ሆይላንድ ከትናንትናው ጨዋታ ከስብስቡ ውጪ እንደተደረገም ይታወቃል። ሩበን አሞሪም እንግዲህ ከስብስብ ውጪ እንዳደረጉት እንደተገለጸ ነው እየተገለጸው። ተጫዋቹ እንግዲህ በዚህ ዓመት ምናልባት በአሰልጣኝ ሩበን አሞሪም ስብስብ ውስጥ ደቂቃዎችን ለማግኘት በጣም ሊቸገር እንደሚችል የሚያሳዩ መረጃዎችን ነው እየተመለከተን የምንገኘው። ምክንያቱም ማንቸስተር ዩናይትድ ቤንያሚን ሼስኮን ማስፈረማቸውን ተከትሎ ራስመስ ሆይላንድ አሁን በክለቡ የመቆየት ነገሩ በጣም አጠራጣሪ ሊሆን የሚችልበት እድል እንዳለ ነው የሚነገረው። የጨዋታ ሰዓቶችንም የማግኘት እድሉ በጣም ጠባብ ይሆናል ተብሎ ነው የሚታመነው። ስለዚህ ተጫዋቹ ከመልቀቅ ጋር ስሙ እየተነሳ ነው። በተለይ የጣሊያኑ ክለብ ኤሲ ሚላን ይህንን ተጫዋች ለማስፈረም ሙከራዎችን እያደረገ እንዳለ እንሰማለን። ነገር ግን ተጫዋቹ ግን ምንም የመልቀቅ አይነት ፍላጎቶች እንደሌሉት ነው መረጃዎቹ እየወጡ የሚገኙ። ተጫዋቹ በክለቡ መቆየትና ራሱንም ማሳየት ይፈልጋል። ነገር ግን ትላንትና ግን የተሰጠው ምላሽ በጣም ለተጫዋቹ አሁን ስለ መውጣት በደንብ ሊያስብበት የሚገባው ሰዓት ሊሆን እንደሚችል የሚያሳዩ ነገሮች እንዳሉ ነው የተመለከትነው። ምክንያቱም ትላንትና ከጨዋታ ውጪ የተደረገበትን አጋጣሚ ነው የተመለከትነውና ማንቸስተር ዩናይትዶች ራስመስ ሆይላንድ እንዲለቅ ፍላጎቱ አላቸው። በተለይ የዚህ ተጫዋች እንግዲህ የሚሸጥበት ገንዘብ ለሌሎች ዝውውሮች ለመዋልም ሊጠቀሙበት እንደሚችሉ ጭምር ይታመናል። ምክንያቱም አሁንም ማንቸስተር ዩናይትዶች ማሻሻል ያለባቸው ቦታ እንዳለ በደንብ የተመለከትንበት ጨዋታ ነው። የትላንትናው ጨዋታ ምንም እንኳን ጥሩ እንቅስቃሴን ማድረግ ቢችሉም በጨዋታው ላይ ነገር ግን ማሻሻል ያለባቸው ቦታዎችን ተመልክተናል። ለምሳሌ የተከላካይ አማካይ ቦታ ላይ አሁንም ለምን ካርሎስ ባሌባን ማስፈረም እንደፈለጉ፣ ለምን እዛ ቦታ ላይ ተጫዋቾችን ለማምጣት እንደፈለጉ በደንብ የሚያሳይ አይነት እንቅስቃሴ ነው በትላንትና በዛ ጨዋታ ላይ የተመለከትነው። ከዛ በተጨማሪ ደግሞ ግብ ጠባቂ ቦታ ላይም አሁንም በደንብ መስራት ያለባቸው ቦታ እንደሆነ የሚያሳዩ ነገሮችን በማንቸስተር ዩናይትድ ቤት ተመልክተናል እና ሌሎች ዝውውሮችን ማድረግ ይጠበቅባቸዋል። ምንም እንኳን የካርሎስ ባሌባ ዝውውር እንኳን ባይሳካ ማንቸስተር ዩናይትድ በዛ ቦታ ላይ ሌላ የተረጋገጠ ጥሩ ተጫዋች ማምጣት እንዳለባቸው ነው የሚታመነውና ዩናይትዶች እዛ ቦታ ላይ ሌሎች ነገሮችን ማድረግ ይኖርበታል ተብሎ ይታሰባል እና ራስመስ ሆይላንድ መልቀቁ ደግሞ ገንዘቦችን ለማሰባሰብ የተሻለ ይሆናል ተብሎ ይታሰባል። እንግዲህ ባለፉት ሁለት ጨዋታዎች ላይ ማንቸስተር ዩናይትድ ከፊዮረንቲና ጋርም በነበረው የወዳጅነት ጨዋታ ላይ ተጫዋቹ ምንም አይነት የጨዋታ ጊዜን አለማግኘቱ የሚታወስ ነው። በትላንትናው ጨዋታ ደግሞ ሙሉ ለሙሉ ከስብስብ ውጭ ተደርጓል። ማንቸስተር ዩናይትዶች እንግዲህ ራስመስ ሆይላንድ እያለ ወይም ደግሞ ቤንጃሚን ሼስኮ የትላንትናው ጨዋታ ላይ እንግዲህ የመጀመሪያው ጨዋታም ከመሆኑ ጋር በተያያዘ የመጨረሻው የመጀመሪያው የፉክክር ጨዋታም ይሆናል ተብሎ ስለታሰበ ጨዋታውን በቋሚነት አልጀመረም እና ሌላኛው የአጥቂ አማራጭ የነበረው ራስመስ ሆይላንድ ነበር። እሱን ከመጠቀም ይልቅ ግን አሰልጣኝ ሩበን አሞሪም ሜሰን ማውንትን በ false nine ነት መጠቀምን ምርጫቸው ማድረጉ ለዚህ ተጫዋች በቀጣይ ጊዜያቶች ቦታ እንደሌላቸው የሚያሳዩ ነገሮችን ነው እየተመለከትን የምንገኘውና ራስመስ ሆይላንድ በቀጣይ ከማንቸስተር ዩናይትድ ጋር ይለያያሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ያደርገዋል ተብሎ ነው የሚጠበቀው። ከጨዋታው ጋር በተያያዘም በርከት ያሉ ሀሳቦች ተነስተዋል። ግብ ጠባቂው እንግዲህ ዳቪድ ራያ አንድ ሀሳብን ሰጥቷል። የትላንትናው የጨዋታው ኮከብ የነበረው እንግዲህ ዳቪድ ራያ ነው። በርከት ያሉ ኳሶችን ማዳን የቻለበትን አጋጣሚ ተመልክተናል። ከዛ ጋር በተያያዘ የጨዋታው ኮከብ ተብሎ ተመርጧል። የጨዋታው ኮከብ በመባል የተመረጠው የአርሰናሉ ግብ ጠባቂ ዳቪድ ራያ በምርጥ ብቃት ላይ እንዳልነበሩ ነው ሀሳቡን የሰጠው። ከኳስ ጋር ጥሩ አልነበርንም ሲል የተናገረው ዳቪድ ራያ በመከላከሉም ረገድ ቢሆን ጥሩ አልነበርንም ሲልም ጭምር ነው የተናገረው። ዳቪድ ራያ አያይዞ ይቀጥልና ቡድኔ ሶስት ነጥቦችን እንዲያገኝ በማገዜ በጣም ደስተኛ ሆኛለሁ፣ ዋናው ነገር እሱ ነው ሲልም ጭምር ነው በትላንትናው ጨዋታ ጉዳይ ላይ ሀሳቡን መስጠት የቻለው። ሌላኛው ሚኬል አርቴታ ከትላንትናው ጨዋታ በኋላ የተለያዩ ሀሳቦችን አጋርቷል። የውድድር ዓመቱን በድል የጀመሩት አርሰናል አሰልጣኝ የሆነው ሚኬል አርቴታ በተመዘገበው ውጤት መደሰቱን የተናገረው ሁለት ጥሩ ነገሮችን ማድረጋቸውን በጨዋታው ላይ ገለጸው። ሚኬል አርቴታ የተቆጠረው ጎልና ስህተቶች እንግዲህ በስህተቶችን መቆጣጠራቸው ድንቅ መሆኑን ይነገራል። እንግዲህ ጎል ማስቆጠራቸው አስደስቶታል። ከዛ በተጨማሪ ደግሞ ስህተቶችን መቆጣጠራቸው ደግሞ እንዲሁ አስደስቶታል። ትልቅ ውጤት ነው ሲል ድሉን የገለጸው አሰልጣኝ ሚኬል አርቴታ እንግዲህ በድሉ ኮርቻለሁ፣ ነገር ግን ማሻሻል የሚገቡን ነገሮችም እንዳሉ ተመልክቻለሁ ሲል ነው የተናገረው። በተለይ ደግሞ አብዛኞቹ ጋዜጠኞች ስለ አዲሱ ፈራሚያቸው ቪክተር ዮኬሬሽም ጥያቄዎች ሲያቀርቡለት እንደነበር ተመልክተናል። እና ስለ አዲሱ ፈራሚ ቪክተር ዮኬሬሽ ሲናገር አሰልጣኝ ሚኬል አርቴታ ብዙ ጥሩ ነገሮችን ሲያሳይ ተመልክቼዋለሁ። ወደ ኦልድትራፎርድ ሄዶ የመጀመሪያ የሊግ ጨዋታን ማሸነፍ ደግሞ ትልቅ ጅማሮ ነው ሲል ጭምር ነው ሚኬል አርቴታ እንዲሁ በትናንትናው ጨዋታ ላይ ሀሳቡን የሰጠው። ሌላኛው ጎሉን ያስቆጠረው ሪካርዶ ካላፊዮሪ ሀሳባቸውን ከሰጡ ሰዎች መካከል አንደኛው ነው። የቆመ ኳስ ላይ በደንብ ሰርተን ነበር ሲል ነው ሪካርዶ ካላፊዮሪ የተናገረው። የአርሰናሉን የማሸነፊያ ግብ ያስቆጠረው ሪካርዶ ካላፊዮሪ ቡድኑ የቆመ ኳስ ላይ መስራቱን ነው በደንብ ሲናገርም የነበረው። የቆመ ኳስ ላይ በጣም ሰርተን ነበር ያለው ሪካርዶ ካላፊዮሪ የሰራነውንም ነገር በጨዋታው ላይ ማሳየት ችለናል ሲልም ጭምር ነው የተናገረው። ሁልጊዜም መሻሻል አለብን። በዚህ መንገድ ደግሞ በዚህ አይነት መንገድ መጓዛችንን መቀጠል አለብን። መፎካከር ከፈለክ በሁሉም ቦታ ላይ ምርጥ መሆን ይጠበቃል ሲልም ጭምር ነው ሪካርዶ ካላፊዮሪ ሀሳቡን የሰጠው። ከአርሰናል ጋር በተያያዘ ሌላኛው ሀሳቡን የሰጠው ኢያን ራይት ነው። ከትላንትናው ጨዋታ መጠናቀቅ በኋላ አንድ ሀሳብን አጋርቷል። የትላንትናው የአርቴታ ጨዋታ ጥንቃቄ የተሞላበት ነበር፣ ምክንያቱም የመጀመሪያ አምስትና ስድስት ጨዋታዎች ለአርሰናል በጣም ከባባድ ናቸው። ሊቨርፑልን ይገጥማሉ፣ ኒውካስል ዩናይትድን ከዚህ በኋላ ይገጥማሉ፣ ማንቸስተር ሲቲንም እንዲሁ ይገጥማሉ በእነዚህ አምስትና ስድስት ጨዋታዎች ውስጥ። ስለዚህ የውድድር ዓመቱን በድል መጀመር በቡድን ውስጥ ተነሳሽነትን ይፈጥርላቸዋል ሲል የተናገረው። በመቀጠል ደግሞ ጨዋታውን ያደረገው ከሜዳ ውጪ ነው፣ ያውም ደግሞ በከባዱ ስቴዲየም ኦልድ ትራፎርድ ነው የተጫወተው። ስለዚህ ከዚህ ውጪ ሌላ ሊያደርግ አይችልም። ካለፉት ዓመታት ትልቅ ትምህርት የወሰደ ይመስለኛል። አርሰናል አሁን የሚያስፈልገው 3 ነጥብ እንጂ ማራኪ ጨዋታ አይደለም። እናም ከትልቅ ቡድኖች ጋር ሲጫወት ደግሞ ጥንቃቄ ማድረግ ይኖርበታል ሲልም ጭምር ነው የተናገረው። ይህ ዓመት አርቴታ ዋንጫ ካላሸነፈ የመጨረሻው ዓመት ሊሆን እንደሚችል ያውቃል። ስለዚህ 3 ነጥብ አሊያም ደግሞ ይህንን ጨዋታ እንግዲህ መሸነፍ በጣም ከባድ ይሆንባቸው ነበር። ስለዚህ ለአርቴታ እንደውም ለረጅም ደቂቃ በወጥነት መከላከላቸው ያስደንቃል። በዚህ የመከላከል ጥንካሬ ከቀጠሉና ጎሎችን ካስቆጠሩ ዋንጫን ያሸንፋሉ። አርቴታ የሰራውን ስራ የሚደነቅ እንጂ የሚወቀስ አይደለም ሲል ነው የአርሰናል የቀድሞ ተጫዋች የሆነው ኢያን ራይት ከትላንትናው ጨዋታ ጋር አያይዞ ሀሳቡን መስጠት የቻለው። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ በርከት ያሉ ሀሳቦችን በትናንትናው ጨዋታ ላይ ተመልክተናል። በቀጣይ የተሻለ ቡድን ሆነን ትመለከቱናላችሁ ሲል የማንቸስተር ዩናይትድ ካፕቴን ብሩኖ ሚጌል ፈርናንዴስ ሀሳቡን ሰጥቷል። ቡድኑ በትላንትናው ጨዋታ ላይ የተሻለ እንደነበረ ከጨዋታው በኋላ ሀሳቡን ሰጥቷል። ብሩኖ ሚጌል ፈርናንዴስ አርሰናል ካስቆጠሩት ጎል በኋላ የግብ ዕድሎችን አለመፍጠራቸውን የገለጸው ብሩኖ እኛ የተሻለ ብዙ እድሎችን ፈጥረን በትናንትናው ጨዋታ ላይ ተመልክተናል ሲልም ጭምር የተናገረው። ግቦችን ማስቆጠር አለመቻላቸውን የገለጸው ብሩኖ በቀጣይ የተሻለ ሆነን መቅረብ ይኖርብናል፣ ጥሩ ግን ተጫውተናል ሲልም ጭምር ነው ሀሳቡን የሰጠው። መሸነፍ እንደማይገባቸው ጭምር ሀሳቡን የሰጠው ደግሞ አሰልጣኝ ሩበን አሞሪም ነው። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ውጤቱ በፍጹም እንደማይገባው ነው ከጨዋታው በኋላ ሀሳቡን የሰጠው። ከዚህ የተሻለ ውጤት ይገባን ነበር፣ ነገር ግን ግብ አላስቆጠርንም። እንግዲህ ልዩነቱ እሱ ነው ሲልም ጭምር ነው አሰልጣኙ ሀሳቡን የተናገረው። መሸነፍ እንደማይገባን ለሁሉም ሰው ግልጽ ነው ሲልም ነው የተናገረው። ስለ ዳኝነቱ ማውራት ያልፈለጉት ሩበን አሞሪም ለእኔ ግብ ጠባቂው ላይ ንክኪ ነበር ጎሉ ሲቆጠር ሲልም ጭምር ነው ሀሳቡን የሰጠው። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ያላቸው የቡድን ስብስብ የትኛውንም ቡድን ቢመጣ ማሸነፍ እንደሚችሉ የሚያሳይ አይነት ቡድን እንዳላቸው ነው የተናገሩት። ሁሉንም የፕሪሚየር ሊግ ክለቦች ማሸነፍ የሚችሉ ተጫዋቾች ያሉን ሲሉ አሰልጣኝ ሩበን አሞሪም ስለ ዝውውሩ ለተጠየቁት ጥያቄ ምላሽ ሰጥተዋል። ቡድናቸው እንግዲህ ዛሬ ቢሸነፍም ስላሳየው አቋም ግን ያነሱት አሰልጣኙ የትኛውም የፕሪሚየር ሊግ ክለብን ማሸነፍ እንደምንችል በጨዋታው ላይ በደንብ ያሳየን ይመስለኛል ሲልም ጭምር ነው የተናገረው። ስለ ኦናናም ጥያቄ ቀርቦላቸው ነበር። ስለ ኦናና ያነሱት አሰልጣኝ ሩበን አሞሪም እኔ ኦናናን ከቡድኑ ውጭ ያላደረግኩትም ለሌላ እንግዲህ ተጫዋች ነው ቅድሚያ የሰጠሁት፣ በሶስቱ ግብ ጠባቂዎች ደስተኛ ነኝ ሲሉም ጭምር ነው አሰልጣኝ ሩበን አሞሪም ከትላንትናው ጨዋታ መጠናቀቅ በኋላ ሀሳባቸውን የተናገሩት። በተንታኝነት እያገለገለ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን የማንቸስተር ዩናይትድ ግብ ጠባቂ ባይንደር ጎሉ ሲቆጠር ጥሩ ነገሮችን እንዳላደረገ ነው የተናገረው። ባይንደር ጠንካራ አልነበረም ያለው ሮይ ኪን ዳኛውን ተጠያቂ ማድረግ አይቻልም፣ አካባቢህን የምትጠብቀው ራስህ ነህ ሲልም ጭምር ነው እንግዲህ ሮይ ኪን የተናገረው። አክለውም ባይንደር ሳሊባ የት እንዳለ እንኳን አያውቅም ነበር ሲል ጭምር ነው የተናገረው። ስለ አርሰናል የተናገረው ሮይ ኪን ይሄ የአርሰናል አስተሳሰብ ነው፣ ጎል በማግባት እና በመከላከላቸው ደስተኞች ናቸው።
በማለትም ጭምር ነው ሮይ ኪን ሀሳቡን የሰጠው። ከሊቨርፑልና ማንቸስተር ሲቲ አስተሳሰብ ጋር ካነጻጸራችሁ ግን የተለየ ነው ሲል ነው ሮይ ኪን ሀሳቡን የሰጠው። እንግዲህ በጣም በጉጉት ሲጠበቅ የነበረው የአርሰናልና የማንቸስተር ዩናይትድ ጨዋታ የትናንትናው መርሃ ግብር በአርሰናል 1-0 አሸናፊነት የተጠናቀቀበት ዕለት ሆኖ አልፏል። በተለይ ግን በማንቸስተር ዩናይትድ በኩል አዲሶቹ ፈራሚዎች በጣም ጥሩ ነገሮችን ትናንትና ሲያደርጉ የተመለከትንበት ዕለት ነው ብሎ ማንሳት ይቻላል። ብሪያን ምቤሞን በጣም ጥሩ ቀን አሳልፈዋል። ከዛ በተጨማሪ ማታያስ ኩኛ በጣም በበርካቶች አድናቆት የተሰጠውን የጨዋታ ጊዜ ነው ትላንትና ማሳለፍ የቻለው። በጨዋታው ላይ እንደሱ dribble ያደረገ፣ ስኬታማ dribble ኦችን ያደረገ ተጫዋች አልነበረም። በጣም በበርከት ባሉ አጋጣሚዎች ላይ በርከት ያሉ የአርሰናል ተጫዋቾችን dribble እያደረገ ሲያልፍም ተመልክተነዋል። ጥሩ የጎል እድሎችን መፍጠር የቻለበትን አጋጣሚ ተመልክተናል። ትናንትና እንግዲህ ጎል ለማስቆጠርም በርከት ያሉ ሙከራዎችን ያደረገበት አጋጣሚም ተመልክተናል። በማንቸስተር ዩናይትድ በኩል በርከት ያሉ ሙከራዎችን ያደረገው ማቲያስ ኩኛህ ነው። በጨዋታው ላይ ጥሩ ነገሮችን ማሳየት የቻለበትና በጣም ለማንቸስተር ዩናይትድ promising የሆነ የጨዋታ ጊዜን ትናንትና ማሳለፍ የቻሉበትን አጋጣሚ ነው የተመለከትነው። ጎል ብቻ የቀረው ጥሩን ማንቸስተር ዩናይትድ በትናንትናው ጨዋታ ላይ ተመልክተናል። አርሰናል ግን ውጤትን ይዞ መውጣት እንግዲህ በዚህ የውድድር ዓመት ምን ያክል በጣም አስፈላጊ እንደሆነ፣ ለዋንጫው እንደዚህ አይነት ነገሮችን አንዳንድ ጨዋታዎች ላይ ጥሩ እንኳን ባትሆን እንግዲህ ውጤቶችን ይዞ መውጣት ለቡድኑ በጣም አስፈላጊ እንደሆነ ያሳዩበትን አጋጣሚ ነው ትናንትና የተመለከትነው። አርሰናሎች ትናንትናውን ጨዋታ በድል መጀመር የቻሉበትን አጋጣሚ ተመልክተናል። ቅድም እንዳልኩት ለፕሪሚየር ሊጉ አሸናፊነት የሚገመቱት ሶስቱ ክለቦች አርሰናል፣ ማንቸስተር ሲቲ እና ሊቨርፑል እንግዲህ ይህንን የውድድር ዓመታቸውን በጥሩ በማሸነፍ ነው፣ እንግዲህ 3 ነጥብ በማሳካት ነው ጨዋታቸውን ወይም የውድድር ዓመታቸውን መጀመር የቻሉትና በሚቀጥሉት ጨዋታዎች ላይ ደግሞ ትልቅ ፉክክር የሚጠብቃቸው ጨዋታዎችን ይገጥማሉ ተብሎ ይታሰባል። በተለይ አርሰናል በሚቀጥሉት ጨዋታዎች ጠንከር ጠንከር ያሉ ተጋጣሚዎችም ይጠብቁታል። ማንቸስተር ዩናይትድ በቀጣይ ሳምንት እሁድ ከፉልሃም ጋር ጨዋታውን ያደርጋል። በአንጻሩ አርሰናል ቅዳሜ ዕለት ነው ከሊድስ ዩናይትድ ጋር ጨዋታቸውን የሚያደርጉት በሁለተኛው ሳምንት መርሃ ግብር። የትናንትናው ጨዋታ ውጤት ግን ይህንን ነው የሚመስለው። የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያው ሳምንት የመጨረሻው ጨዋታ ደግሞ ዛሬ ምሽት የሚደረግ ይሆናል። ዛሬ እንግዲህ በአንድ ጨዋታ የመጀመሪያው ሳምንት መርሃ ግብር የሚጠናቀቅ ነው የሚሆነው። ይህ ጨዋታ እንግዲህ አዲስ አዳጊውን ሊድስ ዩናይትድን ከኤቨርተን ጋር የሚያገናኘው ጨዋታ ነው። ይህ ጨዋታ በሊድስ ዩናይትድ ሜዳ እንደሚደረግም ጭምር ምሽት 4 ሰዓት ላይ ይህ ጨዋታ እንደሚደረግ ነው እየተገለጸ የሚገኘው። ይህ ጨዋታ በኤላን ሮድ በሊድስ ዩናይትድ ሜዳ የሚደረግ ይሆናል። ሊድስ ዩናይትዶችም እንግዲህ አዲስ አዳጊ ናቸው። ራሳቸውን ለማጠናከር ሙከራዎችን አድርገዋል። ነገር ግን የዳቪድ ሞይሱ ቡድን ኤቨርተን ራሱን በደንብ ለማጠናከር ሙከራ ያደረገበት የውድድር ዓመት እንደሆነ ይታወቃል። እነ ጃክ ግሪሊሽን፣ ኬርናን ዴውስቤሪ ሆልን ጨምሮ ሌሎችም እስከ አምስት ከስድስት የሚሆኑ ያክል ጥሩ ዝውውሮችን ማድረግ የቻለበትን ጊዜ ነው ያሳለፈውና እንግዲህ የዛሬው ጨዋታ የዳቪድ ሞይሱ ቡድን ኤቨርተን ከአዲስ አዳጊው ሊድስ ዩናይትድ ጋር የሚያደርጉት ጨዋታ በጣም በትልቁ ከሚጠበቁ ጨዋታዎች መካከል ይሆናሉ ተብሎ ነው የሚጠበቀው። በሌሎች ሊጎችም ትናንትና ጨዋታዎችን ተመልክተናል። ከእነዚህ መካከል ትላንትና በስፓኒሽ ላሊጋ የተደረገ መርሃ ግብሮች ነበሩ። አትሌቲኮ ማድሪድ ትላንትና አመቱን በሽንፈት ነው የጀመሩት። አትሌቲኮ ማድሪድ ትላንትና ከኤስፓኞል ጋር ያደረገውን የስፓኒሽ ላሊጋ የመጀመሪያ ሳምንት ጨዋታን 2-1 በሆነ ውጤት ነው የተሸነፉት። የአትሌቲኮ ማድሪድን አንድ ግብ ያስቆጠረው ሁሊያን አልቫሬዝ ነው የጨዋታ ኮከብ በመባልም መመረጥ የቻለበትን አጋጣሚ ተመልክተናል። ምንም እንኳን ጨዋታውን ቢሸነፉም አትሌቲኮ ማድሪድ ከ16 ዓመታት በኋላ ለመጀመሪያ ጊዜ ነው የላሊጋ የመጀመሪያ ጨዋታቸውን የተሸነፉት። ይህ እንግዲህ ቁጥር የተመዘገበው ከ16 ዓመታት በኋላ ነው። አሰልጣኝ ዲየጎ ሲሞኔ አትሌቲኮ ማድሪድን እየመሩ ለመጀመሪያ ጊዜ የላሊጋ የመክፈቻ ጨዋታቸውን ትላንትና ለመጀመሪያ ጊዜ ነው የተሸነፉት። ዲየጎ ሲሞኔ በአትሌቲኮ ማድሪድ እንግዲህ አሰልጣኝነታቸው። ከጨዋታው በኋላ አስተያየቱን የሰጠው የአትሌቲኮ ማድሪዱ ተጫዋች ኮኬ ውጤቱ አይገባንም ነበር ሲል የተናገረው። አትሌቲኮ ማድሪድ በቀጣይ የሊጉ መርሃ ግብር ከኤልቼ ጋርም ጨዋታውን እንደሚያደርግ ነው የወጣለት መርሃ ግብር የሚያሳየው። ሌላኛው ትላንትና የተደረገው ጨዋታ አትሌቲክ ቢልባኦና ሴቪያ ያደረጉት መርሃ ግብርም ትላንትና ሲጠበቁ ከነበሩ ጨዋታዎች መካከል አንደኛው ነው። ኒኮ ዊሊያምስ፣ ሰናዲና ሮበርት ነቫሮ ትላንትና ጎሎችን ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። ትላንትና 3-2 በሆነ ውጤት ነው አትሌቲክ እንግዲህ ቢልባኦ ሲቪያን ማሸነፍ የቻለበትን አጋጣሚ የተመለከትነው። ይህ ጨዋታ እንግዲህ በአትሌቲክ ቢልባኦ ሜዳ በሳን ማሜስ የተደረገ መርሃ ግብር ነበር። በአጠቃላይ 3-2 በሆነ ውጤት ትላንትና ጨዋታቸውን ማሸነፍ የቻሉበትን አጋጣሚ ተመልክተናል አትሌቲክ ቢልባዎች። ሌላኛው የትላንትናው መርሃ ግብር ደግሞ ሴልታ ቪጎና ሄታፌን ያገናኘው ጨዋታ ነው። ይህ ጨዋታ በሄታፌ 2-0 አሸናፊነትም የተጠናቀቀ መርሃ ግብር እንደነበር ነው የተመለከትነው። በፍሬንች ሊጓንም ትናንትና ጨዋታዎች ቀጥለው ተደርገዋል። በፍሬንች ሊጓን ትናንትና ብሬስት ከሊል ጋር 3-3 ተለያይተዋል። ስትራስቡርግ ሜትስን 1-0 ያሸነፈበት መርሃ ግብር ነበር። ኦንጄ ሎሪያን 1-0 አሸንፏል። እንዲሁ ደግሞ አንጀርስ አዲስ አዳጊውን ፓሪስን 1-0 ሲያሸንፍ፣ ሌላኛው የፓሪስ ተወካይ የሆነው ሻምፒዮኑ ፓሪስ ሳን ዠርመን ትናንትና ከሜዳ ውጪ ናንተስን የገጠመበት መርሃ ግብር ነበር ትናንትና ያደረገው። ቪቲኒሃ ባስቆጠረው ብቸኛ ጎል ጨዋታውን 1-0 በሆነ ውጤትም ማሸነፍ የቻለበትን አጋጣሚ የተመለከትንበት እለት ነው። ቅድም እንዳልኳችሁ ዛሬም የሚደረጉ ጨዋታዎች አሉ። በእንግሊዝ ፕሪምየር ሊግ ሊድስ ዩናይትድ ከኤቨርተን ይጫወታሉ። በስፓኒሽ ላሊጋ ደግሞ ኤልቼና ሪያል ቤቲስ ዛሬ ጨዋታቸውን እንደሚያደርጉ ነው የወጣላቸው መርሃ ግብር የሚያሳየው። ከጨዋታዎች ጋር በተያያዘ ትላንትና ኔይማር ጁኒየር አንድ ሀሳብን ሰጥቷል። ትላንትና የብራዚሉ ክለብ ሳንቶስ ከቫስኮ ደጋማ ጋር ጨዋታ ነበራቸውና ጨዋታውንም 6-0 በሆነ ውጤት ነው ቫስኮ ደጋማ ሳንቶስን ያሸነፈው። የኔይማር ቡድን 6-0 በሆነ ውጤት ተሸንፏልና ከጨዋታው በኋላ የተዋረድኩበት ጨዋታ ነው ብሏል ኔይማር ጁኒየር። በጨዋታው ላይ ፊሊፕ ኩቲኒዮ ብራዚላዊው ተጫዋች እንግዲህ ከዚህ በፊት በሊቨርፑል፣ በባርሴሎና፣ ባየር ሙኒክ የምናውቀው ተጫዋች በጨዋታው ፊሊፕ ኩቲኒዮ ለቫስኮ ደጋማ ሁለት ጎሎችን ማስቆጠር የቻለበት መርሃ ግብር ሆኖ ትናንትና ተመልክተነዋል። የሳንቶስ ደጋፊዎች በጨዋታው ፊታቸውን በማዞር ተቃውሟቸውን ሲገልጹ፣ ኔይማር በበኩሉ ሜዳ ላይ እንግዲህ ሲያነባም የተስተዋለበት አጋጣሚ ነው የተመለከትነው። ከጨዋታው በኋላ አስተያየቱን የሰጠው ኔይማር ዛሬ የተፈጠረው ነገር በእግር ኳስ ሕይወት ያጋጠመኝ ትልቁ ውርደት ነው ሲልም ነው ሽንፈቱን የገለጸው። ሳንቶስ በበኩሉ ከሽንፈቱ ደቂቃዎች በኋላ የቡድኑን ዋና አሰልጣኝ ክሌበር ዣቪየርን ማሰናበቱን ይፋ አድርጓል። ሳንቶስ በብራዚል ሴሪኤ ከወራጅ ቀጠናው ብዙም ሳይርቁ በ21 ነጥቦች 15ኛ ደረጃ ላይ የተቀመጡበት ውጤት ነው አሁን ላይ እያስመዘገቡ የሚገኙ። ትናንትና የተደረጉ ጨዋታዎች ደግሞ በአጠቃላይ እነዚህን ነው የሚመስሉት። አሁን ደግሞ ክለቦችን የተመለከቱ አንዳንድ የዝውውር ጉዳዮችና ስፖርታዊ ጉዳዮችን እናንሳ። ሊቨርፑልን የተመለከተ መረጃን በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። አሰልጣኝ አርኔ ስሎት ስለ ሚሎስ ኬርኬዝ ሀሳባቸውን ሰጥተዋል። ሚሎስ ኬርኬዝ ደጋፊዎች የሚወዱት ተጫዋች ነው፣ ምክንያቱም በሁሉም ኃይሎቹ የትም መጫወት የሚችል አይነት ተጫዋች ከመሆኑ ጋር በተያያዘ ሲሉ ሀሳባቸውን ሰጥተዋል። ቨርጅል ቫንዳይክም ስለ አዳዲሶቹ ፈራሚዎች ሀሳቡን ሰጥቷል። በእርግጥም ለክለቡ በጣም ጥሩ ነገሮችን ማድረግ እንደሚችሉ አይተናል። ያስፈረምናቸው ተጫዋቾች ጥሩ ተጫዋቾች ናቸው ብዬ አስባለሁ። ያንን በሙሉ season ኡና በሚቀጥሉት ብዙ ዓመታትም ሊያሳዩን ይችላሉ። ትክክለኛ ነገሮችን ለማድረግም ክለቡን ሙሉ በሙሉ አምነዋለሁ ሲልም ጭምር ነው የተናገረው። ኒውካስል ዩናይትድ የፓሪስ ሰን ዠርሜኑ አጥቂ ጎንካሎ ራሞስንም ለማስፈረም ወደ ፉክክሩ ተመልሰዋል። የሊቨርፑል ኢላማ ለሆነው አሌክዛንደር ኢሳክም ተተኪ ለማግኘት ሙከራዎችን እያደረጉ ነው። ይህ ደግሞ ለሊቨርፑል አሌክዛንደር ኢሳክን ለማስፈረም በጣም ጠቃሚ ሊሆን እንደሚችል ጭምር ነው ሜል ስፖርት መረጃውን እያጋራም የሚገኘውና ኒውካስል ዩናይትዶች እንግዲህ ተተኪን ለማስፈረም ሙከራዎችን እያደረጉ ነው። አሁን ደግሞ የፓሪስ ሰን ዠርሜኑን ጎንካሎ ራሞስን ለማግኘት ሙከራዎችን እያደረጉ ነው የሚገኙት። ሊቨርፑል ኢላማ ያደረገው ማሊክ ፎፋና በሊዮን እንግዲህ ከቆየው ይህ አስቸጋሪ ጥያቄ ነው። በእግር ኳስ ውስጥ ማንኛውም ነገር ሊከሰት ይችላል፣ እናያለን ሲልም ጭምር ነው የተናገረው። በእርግጥም በዚህ በጣም ደስተኛ ነኝ፣ መልቀቅ እፈልጋለሁ ማለት አይደለም። ጥሩ እድል ካለም አያለው እና ደግሞ በሚቀጥለው ጊዜ ምን እንደሚፈጠርም እንመለከታለን ሲልም ጭምር ነው የተናገረው። ሊቨርፑልና ኢብራሂማ ኮናቴ በአዲስ ኮንትራት ዙሪያ የሚያደርጉት ንግግርን እንደቀጠሉ ነው። በቅርቡም ለተጫዋቹ አዲስ ኮንትራት ይቀርባል ተብሎ እንደሚጠበቅ ቤን ጃኮብስ መረጃውን አጋርቷል። ሊቨርፑል ለኢብራሂማ ኮናቴ አዲስ ኮንትራት አቅርበውለታል። እናም ተጫዋቹ የዝውውር መስኮቱ ከመጠናቀቁ በፊት ውሳኔውን እንዲያሳውቅም ክለቡ ይፈልጋል። ማረጋገጫ ባይኖርም የዝውውር መስኮቱ ከመጠናቀቁ በፊት ግን ኮንትራቱን የማያራዝም ከሆነ የሚሸጥበት እድል ሊኖር እንደሚችል ጭምር ነው መረጃዎቹ እያሳዩ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናንሳ። ኑሳየር ማዝራዊ ወደ ልምምድ መመለሱ የሚያሳዩ መረጃዎች እየወጡ ነው። ሞሮኳዊው የማንቸስተር ዩናይትድ የመስመር ተጫዋች የሆነው ኑሳየር ማዝራዊ አሁን ላይ በግል ልምምድ ማድረግ መጀመሩ ተነግሯል። ተጫዋቹ ማንቸስተር ዩናይትድ ወደ ሀገር አሜሪካ አቅንቶ የቅድመ ውድድር ዘመን ዝግጅቱን እያካሄደ በነበረበት ወቅትም ጉዳት አስተናግዶ እንደነበር ነው የሚታወሰው። ማዝራዊ አሁን ላይ ወደ ሜዳ በመመለስም በግሉ ቀለል ያሉ ልምምዶችን መስራት መጀመሩ ሲሰማ በቀጣዮቹ ሳምንታትም የቡድን አጋሮቹን ተቀላቅሎ የቡድን ልምምድ ማድረግ እንደሚጀምር የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። የጣሊያኑ ክለብ ሮማ ለጄደን ሳንቾ ያቀረበው 20 ሚሊዮን ፓውንድ በማንቸስተር ዩናይትድ ቤት ተቀባይነት ያገኘ ሲሆን ሁለቱም አካላት ከስምምነት ላይም ደርሰዋል።
ነገር ግን ተጫዋቹ እስካሁን ድረስ በግል ከክለቡ ጋር አልተስማማም። እናም ደግሞ ከሮማ የቀረበለትን ፕሮጀክትም እስካሁን አልተቀበለውም። በቀጣይ እንግዲህ የእሱ የተጫዋቹ የግል ውሳኔ ይጠበቃል ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ ይናገራል። በዩናይትድ የአማካይ ክፍል ላይ እንግዲህ ሀሳቡን ሰጥቷል። ማንቸስተር ዩናይትድ እስካሁን በአማካይ ቦታው ዙሪያ ላይ ውሳኔ ላይ አልደረሰም። ክለቡ የሞርተን ሁጅልማንድን ሁኔታ በደንብ የሚረዳ ሲሆን ተጫዋቹን በግል እንግዲህ ዩናይትድን ለመቀላቀል ፍቃደኛ ነው። በክለቦቹ መካከል ግን ምንም አይነት ንግግር እስካሁን አልተደረገም። ስፖርቲንግ ሊዝበኖች ሌላ ወሳኝ ተጫዋችን ማጣት አይፈልጉም። ምክንያቱም በዚህ የዝውውር መስኮት ወሳኙ ተጫዋቻቸው ቪክተር ዮኬሬሽን ማጣታቸው ይታወሳል እና ሌላ ወሳኙን ተጫዋቻቸው የቡድናቸውን ካፕቴን ሞርተን ሆጅልማንድን የማጣት ብዙም ፍላጎት እንደሌላቸው የሚያሳዩ መረጃዎች ናቸው የወጡት። ሌሎች አንዳንድ የመረጃ ምንጮች ደግሞ ማንቸስተር ዩናይትድ የአደም ዋርተንም አድናቂዎች እንደሆኑ እየተናገሩ ይገኛሉ። የዚህ ተጫዋች የዝውውርንም ጉዳይ ሊመለከቱ የሚችልበት እድል በጣም ሰፊ እንደሆነ ጭምር ነው እየተገለጸ የሚገኘው። የፓላስ ግን ቁርጠኛ ናቸው፣ ይህንን ተጫዋች ይሸጡታል ተብሎ አይጠበቅም። ፓላሶች አደም ዋርተንን መሸጥ እንደ ትልቅ ኪሳራ አድርገው ነው የሚመለከቱት። ከብዙ ዓመታቶች በኋላ ክሪስታል ፓላስ ዋንጫ እንዲያገኝ በእጅጉ ከረዱት ተጫዋቾች መካከል አንደኛው ነው አደም ዋርተን እና በፓላስ ቤት ደግሞ አስፈላጊ ተጫዋች እንደሆነ ይታመናል። የፓላሱ አሰልጣኝ የሆኑት ኦሊቨር ግላስነር አደም ዋርተንን በቡድናቸው ውስጥም እንደ ወሳኝ ተጫዋች ያስቡታል ነው የተባለው። አሰልጣኙ እንግዲህ ሌላኛው የፓላስ መሀል ሜዳ ላይ ተጫዋች እንግዲህ ኤብሪቼ ኢዜንም ከዚህ በፊት በተመሳሳይ ሁኔታ እንደሚያስፈልጋቸው ሲገልጹ የነበረ ቢሆንም ተጫዋቹ ግን ክለቡን የመልቀቅ ሁኔታ ውስጥም እየገባ ይገኛል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ እና ራስመስ ሆይለንድ አሁን ላይ ወደ መለየቱ እየሄዱ እንዳለ ፋብሪዚዮ ሮማኖ ዘግቧል። ሆይለንድ ከትላንትናው ስብስብ ውጪ ሆኗል። ክለቡ በግልጽም ተጫዋቹ እንዲለቅም ጫና እያሳደረ እንደሚገኝ ጭምር ነው የተነገረው። ዩናይትድ ለራስመስ ሆይለንድ የሚቀርቡ ቋሚ ወይም ደግሞ የውሰት ውል የዝውውር ጥያቄዎችንም ክፍት አድርጎ ይመለከታል ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን እናንሳ። ክሪስታል ፓላስ የኤብሪቼ ኢዜን ተተኪ ለማስፈረም እንቅስቃሴ መጀመሩን ዳቪድ ኦርንስታይን እየዘገበ ይገኛል። እንግዲህ አዲስ ነገር በቀጣዮቹ ሳምንታት ሊኖሩ እንደሚችሉ በርካቶች እያመኑ ይገኛሉ። በተለይ አርሰናልና ቶትንሃም በዚህ ተጫዋች ዝውውር ጉዳይ ላይ በጣም በትልቁ ፉክክሮችን ሊያደርጉ እንደሚችሉ ነው የሚታመነው። አርሰናል ከዚህ በኋላ ሌላ ዝውውር ቢያደርጉ እንኳን ለ PSR ጥሰት አይጋለጡም። ነገር ግን ለዩኤፋ Financial Fair Play ግን ሊጥሱ ትንሽ ነው የሚቀራቸው፣ ለዛ መጠንቀቅ ይኖርባቸዋል ብሏል ዳቪድ ኦርንስታይን ባወጣው መረጃ ላይ። ሚኬል አርቴታና ኢያን ራይት ከትላንትናው ጨዋታ ጋር በተያያዘ ቃለ ምልልሶችን አድርገዋል። አርቴታ እስከ መቼ ነው በዚያ ጨዋታ እንደሚዘልቅ አላውቅም፣ ነገር ግን ይህ system አደገኛ ነው ሲል ማይክል ካሪክ ይናገራል። በአንጻሩ ኢያን ራይት ግን እኔ በአርቴታ ሀሳብ እስማማለሁ፣ ዛሬ ያደረገው ልክ ነው ሲል ነው ሀሳቡን የሰጠው። ሚካኤል ካሪክ ይቀጥልና ደግሞ እንደዚህ ስትጫወት ከሊቨርፑልና ማንቸስተር ሲቲ እንግዲህ የሆነ ዋጋ ያስከፍሉሃል ሲል ነው የተናገረው። ኢያን ራይት በአንጻሩ እሱን ሲደርስ ነው የምንመለከተው፣ በዛሬው ጨዋታ ላይ ምን ጎደለው ብለህ ታስባለህ ሲል ለማይክል ካሪክ ጥያቄ ያቀርብለታል። ካሪክ በአንጻሩ ኳስን ተቆጣጥሮ በበላይነት ተጫውቶ የሊቨርፑልንና የማንቸስተር ሲቲን አቅም እንደሚፈትንም ማሳየት ነበረበት ሲልም ነው የተናገረው። ኢያን ራይት በአንጻሩ ይህንን ከፈለክ ቀጣይ በሊድስ ጨዋታ ላይ ደግሞ ታገኘዋለህ ሲል ምላሹን ሰጥቶ ቃለ ምልልሶችን ወይም ቃል ልውጦችንም በ live TV show ላይ ማድረጋቸውን የተመለከትነው። ሪዮ ፈርዲናንድ በማህበራዊ ሚዲያ ላይ ስለ ቪክተር ዮከረስ አርሰናል እንግዲህ ማንቸስተር ዩናይትድን ማሸነፍን ተከትሎ በማህበራዊ ሚዲያ ላይ ለተነሱት አሉታዊ አስተያየቶችም ምላሽ ሰጥቷል። ቪክተር ዮከረስ ምንም አይችልም የሚሉ ሰዎች የተወሰኑ አስተያየቶችን አይቻለሁ። በውድድር ዘመኑ መጀመሪያ ላይ በትንሹ አምስት ወይም ስድስት ጨዋታዎችን ስጡት እና ደግሞ ተመልከቱት። የአካል ብቃት እንቅስቃሴን ለማፋጠን ጊዜ ያስፈልገዋል። ከቡድኑ ጋር መዋሃድ አለበት። ወደ አርሰናል ከደረሰ በኋላ ከቡድኑ ጋርም ብዙ ልምምዶችን አልሰራም። ምክንያቱም የእሱን የዝውውር ሁኔታ የታወቀ ነበር። አሁን ላይ የቡድን ጥልቀቱ ሃቨርትስ ተቀይሮ ገብቶ ለአርሰናል ሌላ አማራጭም ስለሚሰጥ አሁን ላይ ይህንን ተጫዋች ልትታገሱት ይገባል ሲል ነው ሪዮ ፈርዲናንድ ሀሳቡን የሰጠው። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ ለላቪ ኮልዊል ምትክ ለማግኘትም ወደ ዝውውር ገበያው የመግባት አስቸኳይ ፍላጎት እንደሌላቸው ይሰማቸዋል። በቸልሲ ውስጥ ያሉ ምንጮች አቋማቸው እንዳልተለወጠ ያረጋግጣሉ። ውሳኔውን የወሰኑት ደግሞ ዋና ዋና ምክንያቶችም ብለው የዘረዘሯቸው ሀሳቦች እንዳሉ ያሳያሉ። በዚህ ቡድን ውስጥ ባለው ጥልቀት ላይ ያላቸው እምነት፣ በዚህ የውድድር ጊዜ ውስጥ ተስማሚ አማራጮች አለመኖራቸው፣ ማሬስካና የአሰልጣኝ ቡድኑ በእጃቸው ካለው ተሰጥኦ ጋርም ለመስራትና ለመሻሻል ሙሉ እምነት በመኖራቸው ምክንያት አሁን ላይ ሌሎች ተጫዋቾችን ለማስፈረም ሙከራዎችን አያደርጉም።
በቸልሲ አመራሮች ዘንድም በፕሪሚየር ሊግ ውስጥ ጥልቅ የሆነውን ቡድን እንደገነቡና የመሀል ተከላካይ ቦታቸው ከሁሉም የበለጠ ጥልቅ እንደሆነ ጠንካራ እምነት አላቸው። በክለብ ውስጥም ጆሽ አችፖንግ ብዙ እድሎችንና ልምዶች ከተሰጠው ያንን ሚና የላቪ ኮልዊልን ሚና መወጣት እንደሚችልም የሚያምኑ ሰዎች አሉ። ባዲያሼልም ኳስን ከመሀል በማራመድ ብቃቱን እንግዲህ አሳይቷልና ምክንያቱም በሚቀጥሉት ጨዋታዎች ላይ ሌላ የተከላካይ ስፍራ ተጫዋች ላያስፈርሙ ይችላሉ። የማርክ ጉሂ ሁኔታ ግን በክሪስታል ፓላስ ዘንድ አሁንም መፍትሄ አላገኘም። የዝውውር ወሬዎችም እንዲበዛ አድርጎታል። በጥር ወር ላይ በቅርበት እንግዲህ ክለቦች ሲከታተሉት ነበር። ነገር ግን በግራ በኩል ባለው የመከላከል ክፍል ላይ ደግሞ ለመስራትም ታስቦ ነበር። ሌላው በ2026 ኮንትራቱ የሚያልቅበት ኢብራሂማ ኮናቴ በቅርብ ቀናት ከቼልሲ ጋር ስሙ የተነሳ ነው። ነገር ግን እሱም የመሀል የኳስ አቅራቢ ይልቅ በስፋት የሚከላከል አይነት ተጫዋች ከመሆኑ ጋር በተያያዘ ለቼልሲ ሰዎች የተዋጠ አልሆነም። የቼልሲ አመራሮች ኤንዞ ማሬስካ በፕሪሚየር ሊግ ውስጥም ትንሹን ቡድን ማፍራትና ውጤት ማስመዝገብም የሚችል ጎበዝ አሰልጣኝ አድርገውም እንዲሁ ይቆጥሩታል። ማሬስካ ዋንጫዎችን በማሸነፍ፣ ተጫዋቾችን በማሳደግና በማጎልበት የተረጋገጠ ብቃት ያለው ድንቅ tactician ቢሆንም ቸልሲ የሚገዛቸውና የሚሸጣቸው ተጫዋቾች ላይ ግን የመጨረሻ ውሳኔ የሚሰጠው እሱ አይደለም። ያንን የሚያስተዳድሩት ሰዎች የቸልሲ እግር ኳስ አመራር ቡድን ሌላ ተከላካይ ስለማስፈረም ያለውን አመለካከት ላያጋሩ ይችላሉ የሚል መረጃ ነው እየወጣም የሚገኘው። ባየር ሙኒክ የዋልትማዴን ዝውውር ላይ ምንም ነገር ባለመከናወኑ አሁን ላይ በክሪስቶፈር ንኩንኩ ላይ በትልቁ በትኩረት እየሰሩ ይገኛሉ። በግልም ተስማምተዋል የሚሉ መረጃዎች እየወጡ ነው። ከቸልሲ ጋር ንግግሮች በመካሄድ ላይ እንዳሉ የሚያሳዩ መረጃዎች አሉ። እናም ስለ ዝውውሩ ደግሞ ዋጋና ስለ ሌሎች ቁጥሮችም እየተነጋገሩ እንዳለን የተገለጸው። የሻቪ ሲሞንስም ጉዳይ ደግሞ በጣም የሚጠበቅ እንደሆነ ይጠበቃል። ሻቪ ሲሞንስ ባየር ሙኒክ፣ ማንቸስተር ሲቲና ሌሎችም የዝውውር ወሬዎች ቢኖሩም ቸልሲን መጠበቁን ቀጥሏል። የእሱ ግልጽ ፍላጎት ቸልሲን መቀላቀል እንደሆነ ነው እየተገለጸም የሚገኘው። ሻቪ ሲሞንስ ከቸልሲ ውጭ ያሉ ሌሎች ክለቦችን በጭራሽ እንደ አማራጭም አላሰበም። ሁሉም ወገኖች ከላይፕዚሽ ጋርም ውይይታቸውን ከማፋጠናቸው በፊት የክሪስቶፈር ንኩንኩን መውጣትም እየተጠባበቁ ነው። ማንቸስተር ሲቲ ሮድሪጎን እንጂ ሻቪ ሲሞንስን ለሳቪኒሆ ተተኪ አድርገው እያሰቡት እንዳልሆነ ጭምር ፋብሪዚዮ ሮማኖ የሚያሳዩ መረጃዎችንም ጭምር እያጋራ ነው የሚገኘው። ቸልሲ በሰኔ ወር ኬናን ይልዲዝን ለማስፈረም ፍላጎት እንዳላቸው ለማሳየት ጥሪዎችን አድርገው ነበር። ነገር ግን ዩቬንቱስ ይህ እንዳይሆንም ሁሉንም መንገዶች ዘግቷል የሚል መረጃን ነው ፋብሪዚዮ ሮማኖ ያጋራው። ኒኮላ ጃክሰን በዚህ ክረምት አስተን ቪላን መቀላቀል እንደሚፈልግ ለቅርብ ሰዎቹ ተናግሯል ተብሏል። የአስተን ቪላ የዝውውር ግምታቸውም 60 ሚሊዮን ፓውንድ አካባቢ ነው። ይህም ደግሞ ቸልሲ ከሚፈልገው በታች እንደሚሆን ነው ፉትቦል ኢንሳይደር መረጃውን እያጋራም የሚገኘው። አሰልጣኝ ኤንዞ ማሬስካ ከትናንትናው ጨዋታ በኋላ ሰፋ ያሉ ሀሳቦችን ሰጥቷል። አስቸጋሪ ጨዋታ ነበር ያደረግነው፣ እንደምንጠብቀውም አግኝተነዋል። ከመጀመሪያው አጋማሽ የቅጣት ምት ውጪ ሌላ አጋጣሚ አልፈጠሩብንም። ነገር ግን እነሱ በጣም ጥሩ ቡድን ናቸው። እኛም መልሶ ማጥቃት የተሻለ መስራት እንችል ነበር። የመከላከል አጨዋወታችንንም ማሻሻል እንችል ነበር። ነገር ግን ገና የመጀመሪያ ጨዋታ ነው ብለዋል። አንዳንዶቹ አዳዲስ ተጫዋቾች ዝግጁ ናቸው፣ አንዳንዶቹ ትንሽ ጊዜ ያስፈልጋቸዋል። ነገር ግን በሁሉም በጣም ደስተኛ ሆኛለሁ ብሏል። ኤንዞ ማሬስካ ስለ አዲስ የመሀል ተከላካይ ማስፈረም ጥያቄም ቀርቦላቸው ነበር። ስለ መሀል ተከላካዮች ማውራት ትወዳላችሁ ወይ ሲሉ ጥያቄዎችን በጥያቄ መልሳለሁ። እኔ አስቀድሜ ተናግሬያለሁ፣ በጣም አመሰግናለሁ ነው ያሉት። ስለ አቼፖንግም ተጠይቀው ነበር። በጣም ጥሩ ነበር። ባለፈው የውድድር ዘመን በጆሽ ላይ ያለን እምነትን አሳይተናል። ከማቴታ ጋር ጥሩ ተከላክሏል። በአጠቃላይ ጥሩ አጨዋወትንም አሳይቷል ሲል ተናግሮለታል። ሁሉም ጨዋታዎችን ለማሸነፍ እንሞክራለን፣ ነገር ግን በሚያሳዝን ሁኔታ አሸንፈን አልወጣንም። ይገባንም ነበር። በቂ አጋጣሚዎችን ፈጥረናል። የቅጣት ምቱንም ጨምሮ ሌሎች አጋጣሚዎችም አልተፈጠሩብንም እኛ ላይ ነው ያለው። የቅድመ ውድድር ዝግጅቶች ተጽዕኖ ስለመኖራቸው ሲናገርም አይመስለኝም። እስከ መጨረሻው ድረስ ተፋልመናል። በመጨረሻም በኤስቴቫኦ እና በአንድሬ ሳንቶስ አማካኝነት አጋጣሚዎችን አግኝተናል። ለእኛ ባለፈው ሳምንት ሁለት የቅድመ ውድድር ጨዋታዎችን ተጫውተን ነበር። በመጀመሪያ እውነተኛ ጨዋታ ዛሬ ነው ያደረግነው ሲል ነው የተናገረው። ማቴታ ከሜዳ መውጣት ይገባው እንደነበር ስለመጠየቁ ሲናገሩም እዚያው ነበርኩኝ፣ ቅርብ ነበርኩኝ፣ በእርግጠኝነት ጥፋት ነበር። ዳኛው ግን ቢጫ ካርድ ላለመስጠት ወስኗል። ይሄ ደግሞ በጣም አስገርሞኛል ሲልም ጭምር ይናገራል። ስለ ኤስቴቫኦ ሲናገር በጣም ጥሩ ነበር፣ ጥሩ ስብዕናን አሳይቷል። በልምምድም ይህንን ነገር በደንብ ሲያሳይም ተመልክቼዋለሁ። ለዚህ ክለብ በጣም አስፈላጊ ተጫዋችም ይሆናል። ኤንዞ ማሬስካ ስለ ቶሲንም ሲናገሩ የአካል ጉዳት ነው፣ ለምን ያክል ጊዜ እንደሚቆይ አላውቅም። ዌስሊ ፎፋና በተጠባባቂ ወንበር ላይ ነበር። በሚቀጥለው ጨዋታ ለጥቂት ደቂቃዎችም ዌስሊ ፎፋናን ለመጠቀምም እንደምንጀምር ተስፋ አድርጋለሁ ሲልም ጭምር ነው የተናገረው።
ሮበርት ሳንቼዝም ሀሳቦቹን አጋርቷል። የምንፈልገው ውጤት ባይሆንም የቡድን አጋሮቼ ግን ጥሩ ተጫውተው ተመልክቻለሁ። አጋጣሚ ፈጥረው ነበር። እናም ደግሞ መጨረሻ ላይ እግር ኳስ እንደዚህ ነው። Clean sheet ይዘን ወደ ቀጣዩ ጨዋታ እንሻገራለን። የሁሉም ሳምንት ፈጣን የቅድመ ውድድር ዘመን አድርገናል። የ2 ሳምንታት እናም ደግሞ አንዳንድ ጉዳቶችም ደርሰውብናል። ነገር ግን ልጆቹ ተዘጋጅተው መጥተው clean sheet መያዝ ችለናል። በኳስ ጥሩ ነበረን። ክሪስታል ፓላስ በመሀል ሜዳ ላይ በጣም ስለተጠጋጉና ሜዳውንም ደረቅ ስለነበር ኳስን ወደ ሞይስ ካይሴዶና ኤንዞ ፈርናንዴስ ማድረስ በጣም አስቸጋሪ ነበር ሲልም ጭምር ነው የተናገረውና እንደ ዴይሊ ሜል ዘገባ ከሆነ አሰልጣኝ ኤንዞ ማሬስካ ከላቪ ኮልዊል ጋር ተመሳሳይ የጨዋታ ዘይቤና ከኋላ ሆኖ ደግሞ ማጥቃትን መመስረት የሚችሉ ተጫዋቾች እንደሌሉት ነው የሚያምነው። በዚህ ምክንያትም አዲስ የመሃል ተከላካይ ለማስፈረም ምናልባት እንቅስቃሴዎችን ሊያደርጉም ላያደርጉም የሚችሉበት እድል አለ። ቅድም እንደገለጽኩላችሁ ውሳኔው በዚህ አሰልጣኝ እጅ ላይ ያለ አይደለም። ሆኖም ግን የቼልሲ ውሳኔ ሰጪዎች እንግዲህ ከሱ ጋር አልተስማሙም። ለጊዜው አዲስ ተጫዋች ለማስፈረም የሚያስችል በጀት እንደሌላቸው በመግለጽ ማሬስካ ያለውን ተጫዋች ተጠቅሞ መፍትሄዎችን እንዲፈልግ ብቻ ትዕዛዞችን እንዳሳለፉ ነው የተነገረው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ። ሪያል ማድሪድ በብራዚላዊው የመሀል ተከላካይ ኤደር ሚሊታው ከጉዳት መመለስ በጣሙን ተደስቷል። ቡድኑ ከዚህ እንግዲህ season ከዲን ሃውችሰን ጋር በማጣመርም ለማጫወት የተቻለውና አሪፉ ተከላካይ ኤደር ሚሊታው እንደሆነ ያምናሉ ነው የሚለው ዲያሪዮ አስ በመረጃው። የሪያል ማድሪድ ደጋፊዎች በአሰልጣኝ ሻቪ አሎንዞ እምነት እንዳላቸው ገልጸዋል። እንደ ዲያሪዮ አስ ድምጽ መስጫ መሰረትም 58% የሚሆኑት የክለቡ ደጋፊዎች የዘንድሮ season ሊጉን ዋንጫ የሚያሸንፉበት እንደሆነ ይናገራሉ። ይህ ድምጽ መስጫም ከማርካ ቅርብ የሆኑ የማድሪድ ቻናሎች ጋርም የተገናኘ ነው። ሻቪ አሎንዞ ሪያል ማድሪድን ለመገንባት ትክክለኛው ሰው እንደሆነ ሀሳቦቻቸውን ሰጥተዋል። እነዚህ ደጋፊዎች አርጀንቲናውያን ተጫዋቾች በአውሮፓ ማየት ጥሩ ነገር ነው። በሪያል ማድሪድ ሲሆን ደግሞ የተለየ ስሜት አለው። ባለፈው ጊዜም እንግዲህ ዲ ማሪያ ከዛ በተጨማሪ ጎንዛሎ ሂጓይንም እዚህ ነበሩ። እነሱን እያየውን ያደግኩት፣ አሁን ደግሞ ተራው የኔ ነው ሲል ፍራንኮ ማስታንቱኖ ይናገራል። ሪያል ማድሪድን የመረጥኩበት ምክንያት ይሄ ብዙ ማብራሪያ አያስፈልገውም። ሪያል ማድሪድ የዓለማችን ምርጡ ክለብ ነው። ከልጅነቴ ጀምሮ የኔ ህልም እዚህ መጫወት ነው ሲልም ይናገራል ፍራንኮ ማስታንቱኖ። በዚህ የውድድር ዘመን እንደ ሪያል ማድሪድ፣ ፓሪስ ሳን ዠርሜ፣ ሊቨርፑል፣ ባርሴሎና፣ ማንቸስተር ሲቲ አይነት ክለቦች ቻምፒየንስ ሊጉን ለማሸነፍ እድል አላቸው። እኔ እንደማምነው ውድድሩ በፊትም እንደነበረው በጣም አጓጊ ነው የሚሆነው፣ ምክንያቱም ደግሞ አሁን ሁሉም ክለቦች ዋንጫ ለማንሳት የተቻላቸውን ሁሉ እያደረጉ ይገኛሉ ሲልም ጭምር ነው ሃሪ ኬን ሀሳቡን የሰጠው። አሰልጣኝ ሻቪ አሎንዞ ቱርካዊውን ባለተሰጥኦ አርዳ ጉሌርን በመሀል ክፍል ውስጥ እንዲጫወት ይፈልጋል የሚሉ መረጃዎች እየወጡ ነው። በሌሎች ቦታዎች ላይ በሱ ሊተማመን አይፈልግም። በአማካይ ቦታ ላይ እሱን ማጫወት እንደሚፈልግ ነው የተነገረው። ዳኒ ሰባዮስ ከአሰልጣኝ ሻቪ አሎንዞ እቅድ ስር ተጠባባቂ ወሳኝ ተጫዋች ሊሆን እንደሚችል እየተነገረ ነው። የተጫዋቹ የወደፊት እጣ ፈንታ ግልጽ ያልሆነ ሲሆን ሪያል ቤቲስ ፈላጊ ክለቡ ነው። ሪያል ቤቲስ ተጫዋቹን ለማስፈረም አጉል የሆነበት ሪያል ማድሪድ የጠየቀውን ዋጋ መክፈል ስላልቻሉ ነው። ሪያል ማድሪድ ዋጋው ውድ ያደረገበት እንደ ምክንያት ነው የተጠቀሰውም ደግሞ ተጫዋቹ በሚያገኘው ከፍተኛ ደሞዝ መሆኑ ጭምር እየተገለጸ ነው ብለዋል ዲያሪዮ አስ በመረጃው። የማንቸስተር ሲቲን ጉዳዮች ደግሞ እናንሳ ውድ ቤተሰቦቻችን። አለን ሺረር ስለ ቲጃኒ ራይንደርስ ይናገራል። በፍጹም የሚደነቅ ተጫዋች ነው። ያሳየው ብቃት ፍጹም የአማካይ ተጫዋች ብቃት ነበር ማለት ይቻላል። በተለይ ደግሞ ለመጀመሪያው የሊግ ጨዋታው ላይ እንደዚህ ጎልቶ መታየቱ የሚደነቅ ነው። በእርግጥም ለእርሱ ድንቅ ጨዋታን አሳልፈዋል። እርሱ የሚያደርገው ነገር ሁሉ ጨዋታውን በሚገባ ከመረዳት ጀምሮ ኳሱን ይዞም ደግሞ ይሁን ሳይዝ በሜዳ ላይ በሚሮጥበት መንገድም እጅግ በጣም አስደናቂ ነበር። ጨዋታውን በራሱ ፍጥነት እየተቆጣጠረ ነበር። በዙሪያው ምን እየተከናወነ እንዳለም ሁልጊዜም ያውቃል። ከሱ ጋር መጫወት ቅዠት ነው ማለት ይቻላል። ምክንያቱም ሁልጊዜም የሚንቀሳቀሰው ተጫዋቾች ላይ በትክክለኛው ጊዜ የሚደረጉ ሩጫዎች መካከልም ለተጋጣሚ ቡድን እጅግ በጣም ከባድ ነው ሲልም ጭምር ነው የተናገረው። የሳቪኒዮ ዝውውር አሁንም አልተቋጨም። ማንቸስተር ሲቲ እስከ 65 ሚሊዮን ዩሮ የሚደርስ ዋጋ ያላቸውን ጨምሮ በርካታ ጥያቄዎችን ውድቅ አድርጓል። ድርድሩም የተወሳሰበ ሆኖ ቀጥሏል። ቶተንሃም አዲስ ጥያቄ እያቀረበ ሲሆን ማንኛውም ስምምነት ለሮድሪጎ ወደ ሲቲ የሚወስደው መንገድን ሊከፍት እንደሚችል ጭምር ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። ሳቪኒዮ አሁንም ወደ ቶትናም የመዘዋወር ፍላጎት አለው። በማንቸስተር ሲቲ እና በቶተንሃም መካከል የሚደረገው ውይይት እንደቀጠለ ነው። ቶትናም ያለፈው ሳምንት መጀመሪያ የዝውውር ጥያቄያቸውን ካቀረቡ በኋላ አሁንም ተጫዋቹን ለማስፈረም ሌላ ሙከራዎችን ለማድረግ እቅድ አላቸው።
ማንቸስተር ሲቲ በአሁኑ ሰዓት ሳቪኒሆን ለመሸጥ ፈቃደኛ ባይሆንም የቶትናም የተሻለ የዝውውር ጥያቄ ካቀረበ ግን እንደገና ሀሳቡን ሊያስቀይረው እንደሚችል ፋብሪሲዮ እየዘገበ ይገኛል። ሪኮ ሌዊስ ይናገራል። ለእኔ በፍጹም በሌላ ክለብ ውስጥ ሆኜ ራሴን አይቼው አላውቅም። ሁልጊዜም ማንቸስተር ሲቲ ጋር መጫወት ነው የምፈልገው። የህልሜ ክለብ ነው። እናም ደግሞ ከወልቭስ ጋር ባደረግነው ጨዋታም እንደምታዩት እንደዚህ አይነት ተጫዋቾች ጋርም ስጫወት ምርጡ ከኔ ይገኛል። ስለዚህም ደግሞ በጣም ደስተኛ ነኝ፣ በዚህ ክለብ እቆያለሁ ሲልም ጭምር የተናገረው። ምክንያቱም ሪኮ ሌዊስ ሰሞኑን ከኖቲንግሃም ፎረስቶች ጋር ስሙ እየተነሳ ከመሆኑ ጋር በተያያዘ ነው ይህንን ሀሳብ እየሰጠም የሚገኘው። ይከብዳል። ሁሉም ሰው ማረጋገጫና ዋስትና ይፈልጋል። ነገር ግን በመጨረሻው ቀን ማከናወንና እድሎችን መውሰድ የኔ ኃላፊነት ነው። እድሎችን ከወሰድኩኝ አደርገዋለሁ፣ ካልወሰድኩኝ ደግሞ መስራትና መሻሻል አለብኝ። ባለፈው የውድድር ዘመን ካለፈው የውድድር ዘመን የበለጠ ተጫውቻለሁ። በዚህ የውድድር ዘመን ደግሞ ካለፈው የውድድር ዘመን በጣም የበለጠ መጫወት እንፈልጋለሁ ሲል ሪኮ ሌዊስ ይናገራል። ፋብሪዚዮ ሮማኖ እንደተናገረው ከሆነ በዶናሩማና በማንቸስተር ሲቲ መካከል ጥሩ ነገር አለ። እሱም ማንቸስተር ሲቲዎች ዶናሩማን በዝውውር ውል ከስምምነት ደርሰዋል። ዶናሩማ ለጋርዲዮላ መጫወትም ይፈልጋል። በጋርዲዮላ ስብስብ ውስጥም ዶናሩማ በዓለም ላይ ካሉ ድንቅ ግብ ጠባቂዎች መካከል አንዱ መሆን ይፈልጋል ነው እየተባለ የሚገኘው። አክሎም እንግዲህ ኤደርሰን ሞራይስ በተወሰኑ ቀናት ውስጥም ማንቸስተር ሲቲን የሚለቅ ይሆናል። ዶናሩማ ደግሞ ማንቸስተር ሲቲን ሊቀላቀል ከሞላ ጎደል አልቋል። የኤደርሰን መውጣት ብቻ ነው አሁን ላይ የሚጠበቀው። ኤደርሰን እንግዲህ ከወጣ በኋላ ይህ ተጫዋች ይተካል ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁንም ከኔ ጋር ስላደረጋችሁ ከልብ አድርጌ ያመሰገንኩኝ። መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኘው።